እንግድነትን ለመረዳት እንጂ ጭቃ ተሸክሞ ጥንብ ተጭኖ እኖራለሁ ብሎ አፍ መክፈት፣ ቤተ ክርስቲያንን ማታከት፣ እንደ ጠነቡ ዕድሜን መፍጀት አልተሰጠም። ስለዚህ አባቶች ካህናት እንግዲህ ከወዲያ ሊቀ ካህናት አዳም ነው። ዝቅዝቅ ወሰደን እንዳትሉ፣ በሕገ ልቦና ያለውን ብተነትን ጥሬ ነው የሚሆንባችሁ። ለምን ቆርጥማችሁ አታውቁምና። ወደ መልከ ጼዴቅ ባስገባችሁ ይመጥቃል። ወደ ሙሴ ወደ ኢያሱ ወስዳችሁ ይጠብቃል። 5000 ዘመን ጠቅልለን ለሐዲስ ምስጥና ለመሥዋዕተ ሰላም ኢየሱስ ክርስቶስ ሰጥተን ከወዲህ ለተሰበሰቡት እንግዶች ቁልፉን ካስረከበበት ጊዜ ጀምሮ የተለያዩ ስሞች ቢቀጸሉም ሊቀ ካህናት እያለ በሌላ ቅጽል የሰው ልጅ ሊጠራ አይችልም። ዛሬ ግን የማንሰማው ስም የለም። መባረኪያው ሁሉ ስም ነው። ውሳጣዊ ምስጢር ሁሉ ውጭ ነው እና በቅዱስ ጴጥሮስ አማካይነት እጓለ ነቢያት በኩረ ሐዋርያት እሱ ነውና ከትምህርቱ እስከ መዘጋጀቱ አልፎም ለሶስት ጊዜያት የእስጢፋኖስን ቁልፍ ማግኘቱ ጨርሶም የጴጥሮስን ቁልፍ መረከቡ እንግዲህ በአጠቃላይ ከበር ዘጊ እስከ ስድስቱ ማዕረግ ያላችሁ አባቶች ካህናት ብቻ ነው ቅጽሉ። ከሰራንበት ያስዳል፣ ሌላው ሰዓት ይሰዳል። ቅድስት ቤተ ክርስቲያን ልጆች ናችሁ፣ በክህነታችሁ በአገልግሎታችሁ ሕጸጽ የለባችሁ ብላ የምትመሰክርላችሁ ብቻ ነው። ከዚያ ውጭ ደግሞ ያለውን በጓዳ ሳይሆን በሜዳ ትተን በፍሬው ሳይሆን በብቁ ለይተን እስከምናቀርበው ድረስ ምንም በመንግሥተ ሰማይ እናንተ ብትበልጡም ምዕመናን ግድግዳ ናቸውና ወድቀው ስለማይቀሩ ቅድሚያ መነሳት የሚገባቸው እነሱ ናቸው። የመከራውም የደስታውም የክፉም የበጎውም መፈልፈያ ናቸው። ግን ያስራሉ ይፈታሉ ተብለን እኛ ስለቀደምነ ምዕመናንን በኋላ ነው የምንጠራቸው። ንጉሱም ጳጳሱም ከማህፀናቸው ነው ያለ። አገር አጥፊውም አገር አትራፊውም ዘራፊውም ቅዱሱም እርኩሱም ከእነሱ አካል ነው ያለ። መሬት የሚዘራላት እህል ነው፣ የሚበቅለው ደግሞ በዚያው ልክ ነው። ምዕመናን አንደኛ መሬት ሆነው ሌላ መሬት ስለበላቸው ዝቅዝቅ እየሄዱ አልቀው ራስን ለማይቀይር ጠላት በር ከፍተው ሰጥተው ዛሬ ቢሰደዱ ተቀባይ አጥተው በመኖሪያ ቦታቸው ሰፈራቸውን ተነስተው ሰማይ ዝቅ መሬት ብቅ የማይልላቸው ሆነው ቢጮሁ ተቸግረው ያሉ ምዕመናን ናቸው። ቤተ ክርስቲያንንም ሲመሰርታት ተስፋም ደገፋም አድርጎ ምዕመናንን የሰጣት። አሁን አንድ ችግር ከዚህ መሃል ቢመጣ አስቀድመን የምንሮጥ እኛ ነን። ምዕመናን አይሮጡም፣ መሄጃ የላቸውም። ከዚያው እንሙት ነው የሚሉ። አምናም ተያይተናል።
ቀኑ ቢያልፍም ትዝብቱ አያልፍምና ሰው መዓት ሲመጣ ወደ እናቱ ይሮጣል እንጂ ወደ ቤት ሄዶ የሚተርፍ ይመስል ቤተ ክርስቲያን ዘግታችሁ ጸልዩ፣ መስቀል እንዳታሳልሙ፣ በየቤታችሁ ሄዳችሁ ቁሙ፣ በሕማማት ቤታችሁ ብትሰግዱ እግዚአብሔር አለ በልባችሁ ይሉ ነበር ሰዎቻቸው። መዓት መጥቶ ከቤቱ ተደብቆ የዳነ ግን ጋዜጣም አላገኘንም። እንዲህ እያሉም ሲያግዱ የነበሩ እዚያው ውስጥ ናቸው። ምዕመናን ታገዱ እንጂ አላገዱም። ጥሰው ሄደው አለቀሱ እንጂ አልተወገዱም። እንዲሁ አንዳንድ ፈተና ሲመጣ በየጊዜው እየሰለለና ያልፋል። አሁን ሁላችን ሰው መስለን እዚህ ቆመናል። ቢከፍቱ ተልባ በርከት ይላል። አባቶች ካህናት፣ ይህ ቅጽሉ በቂ ነው። ዛፉ ከተነሳ ቅጠሉ አይቆጠርም። ወንድሞች እህቶች የሚለው ሁሉ በዚያ ይጠቃልላል። የይስሐቅ ልጆች መነኮሳት ቦታቸው ባይሆንም የያዕቆብ ልጆች መምህራን እናንተ ናችሁ። የአብርሃም ልጆች ምዕመናን። በቃ ሶስቱ አንቀጽ ነገ ይፈተፍተዋል። አብርሃም በስሙ እንጂ በተግባር የሚያውቀው የለም። አዳምን በኩነኔ እንጂ በበረከት በድህነት የሚያውቀው የለም። አንድ ታቦት አለ ኢትዮጵያ፣ ቁራጭ መቀደሻ ግን ወስዶ የሚሰጠው የለም። እንደነ ቅድስት አርሴማ ብር አያመጣማ እሱ ስለት አይሰማም። ይህን ያህል አባታችን የማናውቅ ስደተኞች ነው። እና መጀመሪያ አባቶች ብትዘጉትም በሩን ብትከፍቱም አገሩን አደራ ብሎ የሰጣችሁ ወዳጆች አልላችሁም ወንድሞች እንጂ ያላችሁ ምናልባት አልጫ ይሆናል ብሎ በጨው ሲያመጣው ማፍረሻውን ሲያስቀምጠው ዘግቡር ሲል ያውካል ብዬ በዚያ በእድ ገደል የሚገባው ይበዛል እንጂ ወንድሞች የተባላችሁ ያውም የተራራ መብራት ሳይጠፋ ከዘለቀ ያውም የምድር ጨው አልጫ ሳይሆን ከቀረ እንደጣፈጠ ከኖረ ይህን ያህል ቅጽል ተሰጥቷቸዋል። ልብሶች የተባላችሁ ምዕመናን ናችሁ። እያወለቀ የሚመስላችሁ የሚለብሳችሁ ታውቃላችሁ። እየገፈፈ የሚበላችሁ ታውቃላችሁ። ብታውቁማ በተጠነቀቃችሁ። እንዲያማ ከሆነ ዛሬ ታዲያ የባህር ዳር ሕዝብ ብቻ ነው እንዴ? እሳ ሁለተኛው ደግሞ ደብረ አለቃ ስላለ በእነ አለቃ ቤት ሄዶ ሁሉ ተኝቷል። አለቃ ደግሞ ራሳቸው ሲያጎሩ የሚያድሩ ናቸው፣ ሲተፉ የሚያድሩ ናቸው። የእኛ ደግሞ ጥንባሽታቾች ሂደው ያጨበጭባሉ፣ ያድናሉ መስሏቸው። አባቶች መቼም ሰው ሲያጣ የማያደርገው የለም። ከዚህ ውስጥ እኮ በጥንቆላ እንኖራለን። የምንበላው ስናጣ መጥቆን ይድናል የሚል ጋዜጣ ካገኛችሁ ፊደል አልቆጠርኩም። ትዕቢተኛም አይጸድቅም። ትዕቢት ሰጸሩ ለክርስቶስ ይሄ እንዳለ ሆኖ አንዱ አንዱን ሲንቅ አንዱ አንዱን ሲቦጭቅ እንጂ እኔ በደለኛ ነኝ ብሎ ሲያለቅስ ያገኘው ሰው የለም። መሮጡ ጥሩ ነው። ሰላሙ ለሚናፍቃቸው ለጥቂቶቹ፣ ሰላሙ ለምን መጣ ብለው እንቅልፍ ለነሳቸው ለብዙዎቹ፣ ወያዘንም ዝናብ ላይ ለጻድቃን ወኃጥአን ስለሆነ አረሙ ባይበላም ዝናብ ይዘንባል፣ እህሉን ደግሞ የሚበላ ይበላዋል። ዛሬ ኢትዮጵያ በመሬትነቷ በቃል ኪዳኗ አድገለችም። ለምን? የምታገለግለው መሬት ስለከዳባት፣ የምትቀልበው መሬት ስለሸፈተባት፣ እሷም ክብሯን ለቃ አሜሪካ ሄዳ ማዳበሪያ የሚባል ጎረምሳ አግብታ ምን ይዛ መጣች? በሽታ። ከዚህ ሁሉ እኛ ብንገዛ እሷን ባልከዳች።
አፈሩን ውሃ ይዞት ይሄዳል። እህሉን መርዝ ወስዶታል። ሰውን እየበላ ሲተፋ ያድራል። አንድ ቀንም ጤና ያለው ሰው የለም። ምዕመናን የተባላችሁት በትክክል የክርስቶስ ሰው ናችሁ። ከልባችሁ ቂም የለም፣ ከጓዳችሁ ቆሌ ጨሌ የለም። ነገ መስከረም 30 ዶሮ አልተገዛም፣ የአባይ ቆሌ የሚል የለም። ከሌለ የክርስቶስ ቤተሰቦች ናችሁ። ካለሳ ምንም ዋጋ የላችሁ። እንኳን መጣችሁ፣ መምጣትን እንኳን መጣችሁ፣ ዋጋ ግን የላችሁ። ከምን ላይ ሰላሙ ተዘርግቶ ነው ሰላም የምንላችሁ? ምን ያህል የሰላም ሰው ሆነን ነው? ነቢያቲክሙ ነፋሳት እሙንቱ እያለ ከኛ ሰላም ሰላም ይትበሃሉ በበይናቲሆሙ ወአልቦ ሰላም ውስተ ማእከሎሙ እያለ ከኛ አንትሙሰ ከመ ሰብእ ትመውቱ እያለ ወከመ አሐዱ መላእክት ትወድቁ እያለ ይቃኘናል እኛንም እናንተንም። ታዲያ ከጥፋቷ ላይ ስትጠየቁ መቼ አውቄ ትላላችሁ። ከዋናይቱ ላይ ስትጠየቁ መቼ ሰምቼ እንዲህ እያላችሁ ትኖራላችሁ። እሺ፣ ይህንን ሐተታ ልግታውና መግለጫ ስለሆነ እንደምን አደራችሁ በቅድሚያ። ከዛ ቀጥሎ አባቴን ለማግኘት እንግዲህ ሐዋርያትን ጌታ መረጣቸው፣ ጠርቶ ሾማቸው፣ ድውያንን እንዲፈውሱ ስልጣን ሰጣቸው ብለዋል ሊቃውንት። እንግዲያማ በዚህ ቃል ምን እንሄዳለን? ብፅዕት ከርስ እንተ ጾረተከ ወአጥባት እለ ሐፀናከ በሚለው እስከምንገባ አኮ አንትሙ ዘኀረይክሙኒ ወሤምክሙኒ ነው። ለቅድሙ ሹመት ማጥበቂያው አኮ አንትሙ ዘኀረይክሙኒ ወሤምክሙኒ። አዎ፣ ጭፍራ አለቃውን አንድ፣ ቤተሰብ መሪውን አጨብጭቦ እንደሾመ እናንተ የሾማችሁኝ አይደላችሁ፣ እናንተ አልመረጣችሁኝም። አላ አነ ኀረይኩክሙ ወሤምኩክሙ፣ እኔ መረጥኳችሁ፣ እኔ ሾምኳችሁ። ከመ ትሑሩ ስደት ነው፣ ወፍሬ ትፍረዩ የድካም ውጤት ነው። አባታችን የሚወጡት እዚህ ውስጥ አንቀጽ ነው። ለምን ከእናት ማኅፀንም እየሰገዱ ቆይተዋል። ሲወለዱም እንዳሁኑ ዶቄት መቃምና ሙክት ተንተርሶ መተኛት አይደለም። እስከ መቼ ትረክሳለች እያለ መቀላወጥም አይደለም። ንጹሕ ጋብቻ መቼ ረከሰና አለሌውና በአዝራ ሞልቶ ገማ እንጂ መላእክትስ ወርደው ያትሙ የለ እንዴ? እመብርሃንስ ወርዳ ትታቀፍ የለ እንዴ? እርኩስ ከሆነ መቅደስ እንዴት ይወለዳል? ግን ከሆነ መልአክ እንዴት ይወርዳል? ባህራንን ማን አዋለደው? መላእክት አይደሉ? ያችን ሳራ ወለተ ራጉኤል አስማንዲዮስ የሚባል ጋን ካፈ ማህፀኗ ተቀምጦ ሰባት ወንድ የገደለውን ሩፋኤል ወርዶ ያንን አጥቦ ሽታ የማይለቀውን በእርግማን የተጣበቀውን እሱም እኮ ጥበቡ ሰፊ ነው። ለምን በላይ እንደ ክረምት ጎርፍ አደጋ የማይለቀው ማህፀን ላይ ያንን ገብቶ ሰውን ሲሰራው፣ አዎ፣ በጎረቤቱም ጥሩ ነገር የሌለበትን ሰፋደን ዘርግቶ ሲደግፈው፣ ያንን የሚዘገንን ቆሻሻ ወደኋላ ገብቶ 9 ወር ዘግቶ ንጹሕ ስንዴ ዘርቶ ከዚያ ውስጥ አስቀምጦ ሲያወጣው አቻችሎ አደጋግፎ ያም ሳይገፋው ይሄም ሳይደፋ በዚያ መቃብር ያቆየዋል። ኦ ዘትፌኖ ለሕፃን እምሐቌ አቡሁ ወትፌንዎ ውስተ ማሕፀነ እሙ ወታጸንዖ 9 አውራኅ ወ5 ዕለተ እያለ ይፈተፍተዋል። እናንተ የመረጣችሁኝ አይደላችሁም አላቸው። ለመሆኑ ጌታን አመስግኝ የሚሉ አሉ። ለጌታ ብዬ ድግስ ደግሽ የሚሉ አሉ። አንድ ቀን ግን እሱ አልቀመሰላቸውም።
በስጦታ ብንመጣ የሚበላው ሌላ ነው። በበጎ አድራጎት ብንመጣ የሚሰጠው ሌላ ነው፣ የሚቀበለው ሌላ ነው። በዝክር ብንመጣ የሚበላው አማችና ገቡኝ ነው። በምን እንደምትጸድቁ ግራ ቢገባትም ለቅድስት ቤተ ክርስቲያን ዛሬ ደግሞ በሞባይል ተደብቃችሁ ቄሴ እንዳይታጎል ብዬ ነው እንጂ ዘንድሮ ቤቴ ባዶ ነው። አምስት ዲያቆን አስከትለው እንዳይመጡ ብቻውን ተደብቀው ይምጡ። ከዚያ ሲገባ ግን ልዩ ነው። የተደኸየው ለሌሎቹ ነው፣ ለእሳቸው በደንብ ተዘጋጅቷል። የገጠመኝ ጉድ እዚህ ላይ አንድ ብናገር፣ አንድ ቦታ ወደ አንድ ቦታ ስመጣ ቦታው ከዚህ ስለሆነ ስሙ እንዳይወጣ ሰው መስለውኝ ሰውየው አብሮኝ የሚሄደው ልጅን የሚያርፍበትን አይተናል። ለካ ተጠርተው ነው። ሴትዮዋ እሱን ስታይ በቃ ያበደ ውሻ ሆነች። ሰው ሁሉ በልቶ ሄዷል። ምን ሊያደርግ መጣ ሰውዬ? ሰውየው ግን ተጠርተዋል። እንካ ቢራ ጠጣ አለች። አልወድም አላት። ወጣት ነህ ገና ምንድን ነው የማትጠጣ? ደግሞ በሌላ ተመኘችው። ከዚያ በኋላ ምን አለች? ሽማግሌውን ሰውየውን ተሎ ሸኝተው ይመለሱ፣ ለሰው አላለቀም ድግሱ አለች። አስታውሱ እንግዲህ እኒያ ሰውዬ መሳይ ተከትለው መጡ። አንዷ ስልክ ደወለችላቸው። ቅድስት አሉ፣ የኔ ታቦት፣ የኔ ጽላት፣ ይትቀደስ ስምከ ትምጻእ መንግሥትከ ሊያሳርጉላት ነው በሞባይል። ያ ሞባይል ወዲያው ዝግት አለ። እስከዚህ ድረስ ገምተናል፣ እስከዚህ ድረስ ሸተናል። መቼ እንደምንታጠብ፣ አይ መታጠብስ የለም፣ እንደ ገሞ ማለቅ ነው። ለመሆኑ በሞባይል አሳልሙ ሲሉ ፊታቸው የት አለ? ገጻቸው የት አለ? ሞባይሉ ላይ እንዲያርፍ ነው መስቀሉ። ጋኔኑም ያለው ሞባይሉ ላይ ነው። ስንት ኃጢአት በሚሰራበት ሞባይል እመቤቴን አስገብቶ፣ ስንት ኃጢአት የሚያወራበት ላይ እሷን በሽታ አስቀምጦ እያት እመቤቴ ይላል። ሴት አዳሪ አርጓት ወላዲተ አምላክ። ታዲያ ሰዓት የለድ እንጂ ምሕረት ይውረድ። ከመ ትሑሩ ወፍሬ ትፍረዩ ወውእቱ ፍሬክሙ ይነብር ለዓለም። ይቀጠቅጧችኋል፣ ይፈጯችኋል፣ ይገድሏችኋል፣ ያርዷችኋል። ያ ፍሬያችሁ ጸንቶ ይኖራል ሲል ሐዋርያትን ሰማዕታትን እየቃኘ ይመጣና ዘመነ ሊቃውንቱ ትንሽ ቀደም ሲል ዘመነ ሰማዕታቱ 277 የተነቀለ ሲሆን በቤተ ክርስቲያን አባቶቻችን ያመጣቸዋል። ከወዲያ 24 በሬ አርደው ለሕዝብ አስተናግዶ የሄደው ኤልሳዕ፣ በድንግልና የዘለቀው ኤልያስ፣ መሥዋዕት ሆና የታረደችው የዮፍታሔ ልጅ የእነሱ መንገድ እንዳይቀር መጥምቀ መለኮት ዮሐንስ እየዳሰሰው ወደ ክርስቶስ ልደት አደረሰው። ከዚያ ወዲህ ለሁሉም ጽዋውን ባረከላቸው። ሲወለዱ ማልቀስን ራሱ እንደተወለደ እናቱ ሳትታቀፈው በነጠላ ጠቅልላ አሳረፈችው። ቆጽለ በለስ አለበሰችው። ከበረት አጋደመችው። እንደ ጡት እንኳን ብትጠባው መለኮታዊ ጣቱን አሰረችው። ይህ ጥያቄ እንዳለ ኖሮ ስደታቸውን ጨርሰው ተመልሰው ከዕለታት አንድ ቀን ውሃ ቅዳ ብላ ስትሰደው ትምህርት ቤት ብትወስደው የሚያስተምረው አጥቶ ከመጀመሪያው መምህር ቢጠይቀው መልስ አጣ። ይህ እንግዲህ ዘሩን ተሸክመን ትርጉሙን ሳናውቀው የንታ እየተባልን ብዙ የሚጎለን ሰዎች ከዚህ መምህር መውሰድ እንችላለን። አሌፍ ቤት በል ነው ያለው። ምንት ውእቱ ትርጓሜሁ ለአሌፍ ተረድቼው ልለፍ ንገረኝ ነው ያለው። ደሞ ተማሪ የነገሩትን ይቀበላል እንጂ ይጠይቃል አለ። መልስም ቢያጣው አይደል እንግዲያ ተጭኖትማ ፈጭቶት አልሞት ተርጉሞት አሁን መምህራን አከለክሙ ዘአለፈ መዋዕል ዘተቀነይክሙ ለገዘ ሥጋክሙ ማን ነው ያለው ብላችሁ ያሬድ ነው የምትሉ ከቅርብ ስላገኛችሁት ነው። ይህ ለፈተና ቢቀር በቤተ ክህነቱ እነሱ ብዙ ያገኙበታል፣ እናንተን ዝግዝግ ይከታል። ቅዱስ ጴጥሮስ ነው የተናገረ። እና ካባውም አገልግሎቱም ጩኸቱም ጥሩ ነው። መለስ ብለን ካልፈጨነው ግን ካባና ሻሽ የሚፈራ መናፍቅ አይደለም የመጣው፣ እያስወለቀ የሚወስድ ነው። አስታውሱ። እና እንዲህ እንዲህ ያሉ ነገሮች ስላሉ እንግዲህ በካህናት በኩል ስማችን ጥሩ ነው፣ እይታችን ጥሩ ነው። ግን የምንናገረውን እንተረጉመው ይሆን ወይ? የምንጮኸውን እንተገብረው ይሆን ወይ? ስማችን ከስራችን ጋር የተዋሃደ ይሆን ወይ? ውሃ አልበላንም ወይ? ውሃ አልበላንም ወይ? በብዙዎቻችንስ ብርሌው አልተነጠቀም ወይ? የሚያሳዝነው ይህ ብቻ ነው። ድግሱ ተደግሶ ቅመሙ መጥፋቱ፣ ሰው ለፍቶ ለፍቶ ማሰሪያውን መጣቱ። የትም ሀገር ቢሄድ ቁልፉ ካለ ምዕመናን ያከብሩታል። ሙያው ይኑር አይኑር እሱ ይሞላዋል። ትዕግስቱ ትሕትናው ካለ እነ አባ ሕርያቆስም እነ ቅዱስ ኤፍሬምም ምሁራን ሆነው አልተመረጡም። በትሕትና ተሰጡ እንጂ አንተ ድንጋይ አንተ ደንቆሮ ሲባሉ መምህራኖቹ ተንጋለው ቀሩ እንጂ እነሱ ታድለዋል። ስድብም ከትዕግስት ጋር ሲሆን ትምህርት ነው። ስለዚህ ውሰጅልኝ ሲላት ለሁለተኛው መምህር ብትወስደው ለሆነ ግብር ብለዋቸው አልመሰሉ። ውዳሴ ማርያም ተርጓሚዎች ምሳውን ሊበላ ብትሉ ምን ችግር አለባችሁ? እናንተም ጨለማ ሆነባችሁ። ቃል እኮ ፈቶ አስቀምጦታል። ሲጽፍ ነበረ። ለሆነ ግብር ወደ ቤቱ ገብቶ አንጀቱ ደርቋል፣ ጭንቅላቱ ተፍቋል። እዚያ ተጎንብሶ ነው የሚውለው። ቀለሙን ማገናኘት ብቻ ራሱ ሰማዕትነት ነው። በዚህ ውስጥ ጊዜ የለኝም እንዳላነብ። በተለይ መፈታው ነበረ። ከአቀበቱ ይልቅ የሰው ልብ አቀበት ነበር። አስታውሰው፣ ምሳውን ሊበላ ገባ። ሁለት ነው ቀለሙ፣ ቀይና ጥቁር ነው። ያንንም ደበላልቆ አንድ ላይ አድርገው አላስተዋለም። ያገኘውን ጠራርጎ አምጎ አሽጎ አፉን ጠራርጎ መጣና እጽፋለሁ ቢል ቀለሙ የለም። ይኸው እንግዲህ መምህራን ተሳደቡ የሚልስ የት አለ? አማሰ ነቢየ ቀለሜ ወልደ መበለት የሴት አዳሪ ልጅ አለ። እመብርሃንን እኮ ነው። ይሄ ታዲያ የቤተ ክርስቲያን ሰው ነው። አስታውሱ፣ እመብርሃንን ቀለሜን አጠፋብኝ ብሎ በጥፊ መታው። የትዕግስት ባለቤት ምን አለ? ለይልኝ ብትለኝ እንጂ ለምን ትመታኛለህ ብሎ እንደነበረ ለይቶ ቢሰጠው ነፍስና ሥጋ የሚለየውን ነው እንዲህ ያመጣሽው፣ በይ ውሰጂው አላት። እንግዲህ ትምህርት ቤት አከተተ። በል እንግዲህ በግ ጠብቅ፣ እንጨት ልቀም፣ ውሃ ቅዳ፣ ሌላ ስራ የለህም አለችው። እሺ ጥሩ እንስራ ይዞ ሄደና ያንን ቅጥ አድርጎ ሰብሮ ኢትዮጵያ በሰጠችው ቀሚስ ውሃውን ቋጥሮ ይዞ መጥቶ እንቺ አላት።
እንስራውሳ ብትለው ተሰብሮልሻል አላት። እንዳትተወው ቆረቆራት፣ እንዳትመታው ተሰደደችበት። ከጉልበቱ በበታች ከቁርጭምጭምቱ በበላይ የለበሰውን ገፋ ባርጩሜ መታችው ከባቱ ላይ። መለኮት ሲቀጣ፣ ድንግል ስትቀጣ፣ የአሁኑ ትውልድ ምነው ቤተክርስቲያን ጉልላት ላይ ወጣ። ወላጅ አላረመው፣ አሳዳጊው ሌላ ነው። ቤተክርስቲያን አላጨችውም፣ ግብረ ገብነት አልቀመሰም። ይሄ ዘሎ መጥቶ እዚህ ላይ ሲከመር ምን ሊናገር ነው? ጭፈራ። ይኸውላችሁ በኋላ ዱላ አሞታልና በትስብእት ገብቶታልና አመታቱ፣ ምነው እናቴ ሆይ ለዕቃው መሰበር ምን ቆጨሽ አላት። ዕቃው የተሰበረ ጊዜ በዚያ ሰዓት ምን ትሆኛለሽ?
አውራ ጣቴን ያሰርሽኝ እኮ ለፍርድ ትቀርባለህ ብለሽ ነው። በነጠላ የጠቀለልሽኝ እኮ ትገነዛለህ ብለሽ ነው። ቅጠል ያለበስሽኝ እኮ አፈር ይጫንሃል ብለሽ ነው። በተለይም እኮ ያጋደምሽኝ ከበረቱ ላይ መቃብር ይጠብቅሃል ብለሽ ነው። ታዲያ ዕቃው መሰበሩስ በቀራንዮ መሰበሩ ይቀር ብለሽ ይኸው መጣልሽ። ምን ቸግሮሽ ነው? ነገ ለሚሰበር ዕቃ ዱላ ያነሳሽ አላት። ወትወድዮ ውስተ ልባ በትስብእት ሲነግራት በሥጋ ትወስደዋለች፣ በባሕርየ መለኮቱ ሲነግራት ትጨነቅበታለች። እንግዲህ ወደዚህ ዓለም ሲመጣ ስደት ነው። ኢትዮጵያ ሀገርን ባርኮ በ30,000 ሕዝብ ታጅበው የሄዱትን ጠበብቶች የተቀበለችውን አደራ ኢትዮጵያ ሰጥታ ያዘጋጀችውን ቀሚስ በኋላ አስባርካ ትታ እስከምትመለስ 2 ዓመት ጨርሶ ተሰደደ። እንግዲህ ከመ ትሑር ወፍሬ ትፍረዩ ስደትን ባረከ፣ ረሃብንም ባረከ፣ ዱላውንም ባረከው፣ ጦሩንም ባረከው፣ ቆቡንም የእሾህ አክሊል ወሰደ። ብሕትውናውንም በገዳመ ቆሮንቶስ ባረከ። ሁሉንም ስለባረከላቸው ነገረ እግዚአብሔር ርሱን ብሎ ነቢዩ እንደጻፈው ሁሉም ቅዱሳን ይቻለም ምን ናት እያሉ ተሰደዋል። እናንተ ከዚህ ተሰዳችሁ ዋልድባ ትገባላችሁ ማለት የለም። እሱ ሲቅር የተሸከማችሁትን ኃጢአት ጥላችሁ ነገ ጉድጓድ እንደምትገቡ ተረድታችሁ የቀማችሁትን መልሳችሁ እንኳን ብታለቅሱ የዓለማዊ መናኝ ሆናችሁ ትድኑ ነበር። ለምን? ኖህ 500 ዘመን በድንግልና ኑሮ እግዚአብሔር ታገባለህ ቢለው ተከራክሮ ቦአ ኀቤሃ ሠለስተ ጊዜ፣ በ9 ዓመት ልዩነት በ3 ቀን ርቀት፣ በ3 ዓመት ርቀት ሶስት ከዘራ በኋላ ወደ ሚስቱ አልዞረም። 1000 ዘመን ኑሩ 3 ቀን ዞሮ ነው። አንተ ዛሬ መቼ መቼ ነው የምንደፋ ትላለህ። መሬት ቅልቅል መሰለህ። እንስሳት ይሄይሱነ፣ ከብቶች ይሻሉናል። ላሞች ሲጸንሱ በበኳ ሽቶ ነው የሚመለሱ። ሰዎች ይህ አይነሳ። ታዲያ እንዴት ያለ ቅድስና ነው የሚመጣው? በዚህ ውስጥ የበሰበሰ የገማ ነው የሚመጣው እንጂ የተቀደሰውማ ነበረ ማንዶበት። እንዲያውም መዝሙሩ አሁን አለ መቻላ ካህናት እንዳትደነቁ። አሞራ በሰማይ ሲያይሽ ዋለ ሙሽሪት የኔ ናት እያለ ነው። አሞራ ወደ ምድር ምን ያህል አገኘማ ጥንብ ነዋ፣ ሌላ ምን ያሸታል? የክርስቲያን ጋብቻ እንዴት በአሞራ ተመሰለ? በመዘጋጃ ቤት ነው የፈረምነው፣ በሰፈር ነው የጨረስነው፣ በቡና ቤት ነው ድንግልናችን ያፈረስነው። ምን አነሰን ለዓለምና ለባዝራ ነው። እንዲህ ያለ መዝሙርስ የት አለ? አሞራ በሰማይ ሲያይሽ ዋለ እንተዋወቃ። እግዚአብሔር ይመስገን ብቻዬን ያስቀረኝ። አሞራ በሰማይ ሲያይሽ ዋለ ሙሽሪት የኔ ናት እያለ ትክክል። የምንሰራው ስራ ወልዶ መጣል ስለሆነ፣ በየቦታው መንጋለል ስለሆነ፣ ከእስላምም ጋር መደባለቅ ስለሆነ፣ ማህፀን መዝጋት ስለሆነ አሞራም ያንሰናል። ቅስሩ አንሷል። ለእናንተ ሀብት ይሄ ነው። እንዲህ ያለ ቤተ ክርስቲያን የላትማ። የሰፈሩንስ መቼ ተጠየቀችበት? በቅድስና ከመጣ እስቲ አሁን ካህናት አንድ ጥያቄ አለ። አዳም ወደ እሳቱ የገባው በስንት ዓመቱ? ሔዋን መከራዋን ያየች፣ ያላወቀችውን ፍዳ ያገባች፣ በሕማም ውለጂ የተባለች በስንት ዓመቷ ነው? በመከራ ውለጅ። ድንግልናሽ ሲጠፋ ወየው በይ፣ እርግዝና ሲመጣ መተንፈሻ አጣው በይ፣ ምጡ ሲመጣ ባልተፈጠርኩ በይ ተብላ የተረገመችው ከመቼ ወዲህ ነው? የለም። ማቃጠሉ ላይ ግን ሁሉም አለበት። እንዲሁም ወደ መንግሥተ ሰማይ የሚመራ የለም እንጂ ለዚህ ሁሉ ሊቅ ነው። ታዲያ ካህን ከሰርግ ቤት አይሄድም። ኧረ ሚስቱም አትሄድም። አንዱ ያበላሻት እንደው ሲሶ ክህነት ይጠፋል። እሱ እንዴት ይሁን? ተደብቆ ወደ በጓዳ ገብቶ የሰጡትን በልቶ ተደብቆ ይውጣ። ከቶም ሊዘፍን፣ ከቶም መስቀሉ ሊሽከረከር፣ ከቶም ፎቶ ሊነሳ ካህን ሲዘፍን ያማ ቢሆን ኑሮ ብርሃን በወረደ ዛሬ። የለም፣ ከንቱ ጩኸት ነው። ከግድያውም አለንበት። ለምን እየዘጋ ነው ሁሉም ይጨፍረው እየዘጋ። እግዚአብሔርም ዛሬ ምሕረቱን የገታው መዓቱን ያበረታው ሁሉም ነፍሰ ገዳይ ነው እዚህ የቆመው። ይሄ መሬት ኑሮ እንዳያበቅል ተባለ። ይሄ ቡቃያ የት ነበረ? ሰው ወገቡ ከተቆረጠ ባናውቀውም ሰውነቱ ከቀለጠ ሊወለድበት ተሰጠ እንጂ ሊዘጋ በመርፌ በዚህ አላዘጋ። ታዲያ ሁሉ ነፍሰ ገዳይ አይደል? ጥይት መተኮስ ብቻ እኮ አይደለም ግድያው፣ መርዝ እየበጠበጠ እኮ ነው የሚሰጠው። በማህፀን እኮ እያቃጠለ ነው የሚያወጣው። እየገደለ አውጥቶ እኮ ነው ውሻ የሚሰጠው። ይሄ ነው መዓትን ያቀለጠ። አሁንም ዛሬ ታቦት ለምን እንደሚወጣ ባታውቁ ወንድሞች በከበሮ አመታት በኩል እግራችሁን የምታነሱ ትታያላችሁ። እግር የምታነሳ ሸርሙጣ ናት። እቅጩ ልንገራችሁ። በዚህ ባቸፈር የጠጣችሁት የከበሮ መድኃኒት ያላችሁት እሳት ከተታችሁ፣ ሻሹን መልክ ወጥቷል፣ ያለ መስመር መጥቷል። ከሙያው እንጂ ከጨርቁ ምናላት ቤተክርስቲያን ወደ ላሊበላ አካባቢ የምታውቁ ብትኖሩ ወደ ደብረ ሮሃ ወደ 1000 ይሆናል አገልጋዩ። አሁን ደሞዝ የሚከፈለው ትንሽ ምንጩ ደረቀ መሰለ በኮራ የተነሳ እንጂ የፈረንጆች ብር ወደ 800 ነው ባለ ደሞዙ። የዚያ ሁሉ ጉሮሮ መሪ ርዕሰ ደብር ገብረ መስቀል ነበሩ። እያይነቷ ወረብ ናት። ባታውቁትም እሳቸው የሚጠመጥሟት ሁለት ክንድ ሻሽ ናት። ከጉረሮ ከሙያው እንጂ የ30 ሰው ልብስ የሚያህል ሻሽ መከመር ሊቅ አያሰኝም። ይህ ትናንት የመጣ በሽታ ነው። በግራ እጃችሁም ትመታላችሁ፣ ግራ ያግባነስ ያሰኛችሁ። ካህን በግራ እጁ ስራ የለውም። የተወገዘም የተከለከለም ነው። ካህን ለእግዚአብሔርም ዓይን ነው፣ ለሰውም ቀኝ ነው። ጭርስ ግራ እጅ አጫፋሪ እንጂ በቀኝ እጅ ቦታ ገብቶ መስመር የለውም። ይህ እንኳ ትዕቢት ነው፣ አርቁት። ከበሮውን እያዘናችሁ ምቱት፣ ተከበናል። ከውስጥስ ማን እንዳለ ታውቃላችሁ? ስንት ሰው ከዚህ ውስጥ አለ? አሁን ይህችን ሁሉ ነገር ለቃቅሞ የሚሄድ አለ። ባያሰደውም ይወላገድበታል። አልነጻንም። መንገዱን አላወቅነው። ዝም ብለን ነው የምንጨፍረው። አዎ ማህሌት በልቅሶ እንጂ። እስቲ ከበሮ መቶች ልምጣ። እስቲ የደስታ ቀለም ንገሩኝ። ዜማው ነው፣ ዱላ ነው፣ ምልክቱ ነው፣ ጥፊ ነው፣ ይዘት ነው፣ መያዙ ነው፣ ጭረት ነው፣ የተወጋው ነው። ወይ ሸሹ አይወጋ። እስቲ ንገሩኝ ምልክቱ ትርጓሜ ነው። ስንዴ በማዶ ይመስላል በረዶ። እስቲ ፍታ። እዚህ ላይ የለም። ተጭኖ መጓዝ ብቻ ነው። አቋቋሙም ሙሾ ነው፣ ቅኔውም ግጥም ነው፣ ዝማሬውም የምስጋናው ማሳረጊያ ነው። መዋሲቱም የሚሄደው መሰናበቻ ነው። የአይጥ ኮቸሮ በልተን የሸተተ ተቀብለን በሰው ተቀልደን ያገኘነው እንጂ እንደ ሳይንስ እንኳን ፍትፍት በልተን አልቀጸልንም። አባቶች ይቅርታ ምን ነው ዛሬ ሱቅ በደረቴ እየገባህ ክህነትን ውሃ አስበልተህ ከበሮ መታለሁ ብለህ ትጫወታለህ። አንድ ዚቅ ታወርዳለህ፣ አንድ ምልጣን ትመራለህ። በዚያ ደግሞ እንዳልመጣ ልብም የለም። አዎ ከስተታርያም ሲመጣ ሾልኮ ከመውጣት ክህነትንና ዜማን አስቀድሞ ነው ማግኘት። ትልቁ ሀብቱ ዜማ ነው እንጂ የተቀረው እኮ ቅጽል ነው። እናቱ ምሰሶ እኮ እሱ ነው። እንደ ገበሬስ ቢሆን እንዲያው መሬት ይጠመን በሬ ይለምን ዘር ለምኖ ይሆናል። ዋይ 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 ዋይ! እንዲያው መቼም በእንጀራ ምክንያት ወንበሩን ዘግታችሁ መጣችሁ። እምዬ ያሬድ ወለዳችሁ እንዲያው አንድ ጊዜ ብትሰበሰቡ እንዴት አድርጌ መሶብ በከፈትኩላችሁ ከሰማይ እስከ ምድር ቁጭ አድርጌ ነገርኳችሁ። እና የመከራ ነው ቀለሙ፣ የደስታ አታስመስሉት፣ እዘኑበት። ታቦት የሚወጣው ለሶስት ነገር ነው። ለምን ለምን? እናንተ አዋቂዎች አይደላችሁ እንዴ? እናንተ ላይ ምን ይጨመራል? እኔ መለፍለፍ እንጂ አለቀ። ታቦት የሚወጣው ለጭፈራ አይደለም፣ ሸሸ ገዳሜ ለማለት አይደለም። ምናልባት ወጣቶቹ ደግሞ የምትቆነጽሩት ጥቅስ አለ። አዎ ዳዊት ሲያሸበሽብ ሜልኮል ንቃው እንዳትወልድ ተረግማ ሞተች። እንደናንተ ያለች አይደለች እሷ። ዳዊት እኮ ታዲያ አልዘለለም። ዳዊት እኮ በመንፈስ እንጂ በስጋ አልጨፈረም። አዎ ዳዊት ያቀረበው ምስጋና ነገር ልንገራችሁ። ነፍስ ርህብት ወነፍስ ግብት እንተ ጸግበት ታብደከ። ይህንን ነው እንጂ ያቀረበው እንዲህ እያለ እንዲያው ዝም ብሎ ይቅርታ አድርጉልኝ ነው። እንደናንተ አወዳደቅ፣ እንደናንተ አመሸላለቅ ዝም ብሎ እንዲህ እየተገላበጠ አይደለም። ወባ እንደያዘው ጓያ እየሰበረ ነው። ስለዚህ ስንቱን እሳት እናጥፈው፣ ስንቱን ችግር እንቅረፈው። ሁሉም ስጦታውን አጥቶ የቁም ሬሳ ሆኖ ነው የሚመላለሰው። እሺ እናንተ ትሄዳላችሁ ተብለው ተሾሙ ሐዋርያት። አባታችን ብፅዕት ከርስ አንድ ታላቅ አባት ምን አሉ? እናቴ አንድ ዘር አጥታ 30 ዓመት አለቀሰች። አደራዋንም ሳትለቅ ሌላም ሳትወድቅ አባቴንም ሳታስቸግር ሰንበትንም ሳትሽር ስታለቅስ ኖረች። መጨረሻ የዘር ቡሩክን ገር አዝላ በ30 ዓመቷ ወለደች። ና እንሂድ ልጄ፣ የስለት ልጅ ነህ፣ የኋላውን አምላክ ያውቅልሃል። እኔ ተስዬ ነው የወለድኩህ። ዓለም እንዲበላህ አሜሪካ እንዲቀላውህ እንዲናፍቅህ አይደለም። መንፈስ ቅዱስ ለይቶ ላስተሚልህ የስለት ልጅ ነህና ክርስቶስ ሰምራ ልውሰድህ አሉኝ አሉ። አባት ናቸው። ፎገራ ስንደርስ አሉ እግራችን ታጥበን በቅቤ ታሸን። አዎ ችግር በቅቤ ያስበላል። ዛሬ ግን የሀገር በዱላ ያሻል አሉ። እኒህ ቅዱስ አባት ማን ናቸው? አቡነ ቶማስ ናቸው። በጣም ቅርበኛ አባት የነበሩ ዛሬ በዱላ ያሻል፣ ወትሮ በቅቤ እያሸ ድካም እያስለቀቀ እንግዳ እየናፈቀ ይሸኝ ነበር አሉ። ያችን የልጅነታቸው ናቸው የሚነግሩኝ። እና ባልሆነ ሀገር ተልከው ባልሆነ ነገር ገብተው መቆየት መፈትፈት የሚችሉትን አባት ባልረቡ ሰዎች እንደ አቡነ ሰላማና እንደ ሊቀ ሊቃውንት መንክር እንደ የኔታ ዲበኩሉ ፍኖተ ሰላም በማይሄዱበት መንገድ ጠላት ሸኛቸው። እኒህ ቅዱስ አባት ታመውም አይደለም እድሜም አይደለም አካሄዳቸው አይነገርም፣ ጠላት ነው የሸኛቸው። እና ብዙ ነገሮች አሉ። አባታችን እንግዲህ ኅዳር 23 ጽንሰታቸው ነው የሚለን። ብፅዕት ከርስ እንተ ጾረተከ ይዞ ነው። ይህስ አይደለም፣ የቀድሞ ስዕለት አለ፣ የቀድሞ ቅድስና አለ። እንዳሁኑ 24 ሰዓት በመንከባለል ሳይሆን እግዚአብሔር ካልጎበኘን ነው ብለው ብዙ ዘመን ለብቻ ወድቀው ቃላቸውን ጠብቀው በመልአክ ተበስረው በነቢይ ተነግረው ዘርቡሩክን ያህል ኮከብ ዘርቡሩክን ያህል የንጋት ፀሐይ ተቀረጸ በዚህ ማህፀን። ሰንበትን ሳይሽሩ በሰባቱ አጽዋማት ሳይጨፍሩ ጠንቋይ ቤት ሳይሽከረከሩ አንድ የዘላለም ብርሃን ለማፍራት ደጸንተው ኖሩ። በገቡበት ጊዜ ማህፀናቸውን አይተውታል። እንዳልበቀለ ሲያዩ ትተውታል። እንግዲህ እሱ ከጎበኘ ዘርተንበት እናልፋለን። የማያበቅል መሬት ሊታረስ ስለማይችል እኛም ከዚህ ዓለም የለንም ብለው ራሳቸውን አርቀው ከንቱነታቸውን አውቀው ኖሩ። ትንቢቱ ብሳ የሰማይ ከዋክብት ቢቆጠሩ የምድር አሸዋ ቢሰፈር ይሄ ነው የማይባል ክብሩ ምስጢሩ በሰማያውያን መላእክት የበላይ ሆኖ የሚኖር ታገኛላችሁ የሚል ተስፋ ተሰጥቷቸዋል። መቼም ባዶ ቤት ሲያገኝ ውሻ አትግባ አይባልም እንጂ በዚች በባህር ዳር አካባቢ ደግሞ ሆነ አዲሱ ሌባ መጥቷል። ቤተክርስቲያን ይታያል ጧት ጧት አንድ ነው ለመባል። እንግዲህ ጠንቋይ ምን ያደርጋል?
ዕርገት ከሐሙስ፣ ጸሎተ ሐሙስ ከሐሙስ፣ ስቅለት ከዓርብ፣ ትንሣኤ ከእሑድ አያልፍም ይላል ሲጠነቁል። እንዴ ልክ ነው፣ ትክክለኛ አምላክ ነው እንዲባል ነው። አሁን የሰውዬ ደግሞ በዚያ አካባቢ ነው ያለው። ምንድን ነው ሲጠይቁት ዝም ብላችሁ አራቷን አኑሯት ነው። 4000 ብር። ሌላውም በኋላ እንነጋገራለን። እንዲሁ አራቷን አኑሯት። ምን ከዚያ ላይ ግማሹን ባገኘሁት። ይቅርታ አድርጉልኝ። በዚህ በወዲያ ዛፉን እንዴት እንዴት ያለ ግንድ ያለብሱታል። በዚያ በሸዋ በደቡብ። ታዲያ ተማሪ ጀግና ነው። ቀስ እያለ ሌሊት እየደገፉ ያመጣዋል። ያ እንጨት አይናገርም ያደርጋል። በዚህ በታውቁትም ሀገሩ በአዲስ አበባ ወዲያ ነው። ሲነቁ ግን እነሱም አሉ። ታዲያ እንዲያው ሰላም ለኪ ደግሞ ከገባ ያ ዝም ብሎ በረደኝ የማይል ግንድ የለበሰው አውልቆ ወስዶ ሽጦ ልብስ ይገዛበታል። ጠንካራው ተማሪ ያኔ ነው። ግን አይከተልም። እመብርሃን አለች። እና ደግሞ አሁን አዲስ ጠንቋይ ነው፣ ባህር ዳር ነው የመጣው። ምን ይላል? አራቷን አስቀምጣት፣ ዝም ብለህ አራቷን አኑራት። እንዲህ ያለ ገፈፋ መጥቷል። ሰውየው እኮ ምንድን ነው የሚለው? ሕዝብ መጣልኝ እንጂ እኔ አልሄድኩበትም ነው የሚለው። ሕዝብ መጣልኝ፣ ነጎደልኝ። እንግዲህ ብዙዎች ቤተ ክርስቲያን ደርሰው ማለዳ አቋርጠው የሄዱት አባታችን እንደተናገሩት ያለቃ ቀጠሮ እንዳያልፍባቸው ከዚህ ሄዱ ለመባል መጥተዋል። አለቃ ደግሞ ስለቀጠሩ አቋርጠው ወጥተዋል። አባም ጠበቅ አድርጉ። ለምን? ለአለቃ ደግሞ ግማሽ እንዲለቀቁ። የባህር ዳር ምንም ቢያጡት ከአለቃ ቤት አይጠፋም። እንዲህ ሳይለቃለቅ አይሄድም። እና ህዝቡ ቢከምሩት የሚናድ፣ ቢገነቡት የሚፈርስ፣ ቢያጠጡት የሚተፋ ስለሆነ አጥበንም ልናጠራው አንችልም። እንግዲህ እኒህ አባት በማኅፀን እንደ መጥምቀ መለኮት ዮሐንስ ለፈጣሪያቸው እየሰገዱ እዚህ ላይ አይኑ በሰዓታቱ በማኅሌትም አለ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ አይጠልቅም ድንግል ለተክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ ብሎ በከመ ሰገደ ለኪ ዮሐንስ በፅንስ እናቱስ አዎ ለእሉ ክልኤቱ ስብሐተ ፈጣሪ ይደልዎሙ እኮ ነው የሚለው። አንተ ጊዜ አይበቃኝም እንጂ። አዎ ሁለት ጊዜ ነው። ቄሱም እሰግድ ለኪ ስትል አንገትህን አትነቅንቅ፣ ዝቅ ብለህ ውደቅ። በእመቤቴ ምን አፈርክባት? ታቦቱም ጽላቱም እኮ እሷ ናት። ጭርስ ታምረ ማርያም የሚያቋርጥ ሰው መሬት ተከፍቶ ቢውጠው አይጸጽታትም ለቤተ ክርስቲያን። ማን አለንማ? ኧረ ማን አለን? ኧረ አሁንስ ማን አለን? ኧረ ትናንትስ ማን አለ? ኧረ ለነገስ ማን አለን? ካህናትማ ውዳሴውን ጠፍታ ልባችሁ ፍቅሯ የለማ። አንድ ደብተራ ሲጠየቅ አዲስ አበባ ነው። ምነው ሁልጊዜ በስመ አብ እያላችሁ የጥንቆላው መጽሐፍ ትጽፋላችሁ? ሰው እንዲገዛ ብለው በስመ አብ ስትሉ እንዲያው አይመታችሁም ወይ አለው ጋዜጠኛው። እናቶች ይቁረጣችሁ ይፍለጣችሁ ቢሉ ልጆቻቸውን ከሆዳቸው ጭካኔ ስለሌለ አይሞቱም። እኛም 30 ጊዜ በስመ አብ ብንል ከልባችን ፍቅር የለምና አይነካንም። ጊዜው ደርሶ እስከሚያጠፋን ይታገሰናል አለ ጠንቋዩ። ስለዚህ ዛሬ ውዳሴ ማርያም የለችም። ለምን? ወደ ካባ ስንመጣ ረሳናት። እንደ ልባችን ፈራሽ የሚባለው ስንገለበጥ ተውናት። አባታችን ምን አሉ? ትናንትና የሄዱት ወደ ሕይወት ሀገር አንድ መነኩሴ መጥቶ እመቤታችን አታማልድም አላቸው። ግቡ፣ አንተን አታማልድህ ለእኛማ ማን አለን አሉ። ገብረ ማርያም የሚባል መነኩሴ ነው። መቼም በሱ የተነሳ የተቀደሰው ቦታ አናነሳም እንጂ ጎንድም ነበርኩ ይላል፣ ዳጋም አለቃ ነበርኩ ይላል። እመቤቴ አታማልድም እንዳለ ዛሬ ያበደ ውሻ መስሎ ይዞራል። የኔታ ጥበብ እኮ ነው እንዲህ ያላቸው። ደግሞ ዘመናችን ምን መጣ? ሰው ልቡ ስራ ሲያጣ አርምሞ ይዛለሁ፣ ሽምብራ በላለሁ፣ መቃብር ቤት እተኛለሁ፣ አርሴማ ነው ያለው።
እመቤቴ ከፈቀደች ወንድም ታጋባኛለች ወይ ገዳም ትከተኛለች። እንደዚህ ትውልድ ነው ያለው። አንዲቱ መጣችና ቄስ ጥበቡ ቀድሶ ያቅርብሽ ተብያለሁ አለቻቸው። እኒህ ቅዱስ አባት ማናት አሏት። አርሴማ። እስቲ እንግዲህ በአንቺ ፊት ትምጣና እኔን ትዘዘኝ። ይቺ ደንበኛ መናፍቅ ናት፣ እንዳትመቷት ቀስ አድርጋችሁ ሸኟት አሉ። ደጋና አንደዚህ ሲያነቡ ነጭ ርግብ በዚህ ላይ አርፋባቸዋለች። አባታችን ርግብ አርፋባቸው፣ አይ እንጨት መስያት ነው፣ እንጨት መስያት ነው። ያንን ሁሉ ሙያ ይዘው 43 ዓመት ጉባኤ፣ 83 ዓመት ጉባኤ ዘርግተው እመቤቴን ሳይጠግቧት፣ እመቤቴን ሳይጠግቧት አንድ ቀን የኔታ ቁጭ ብለው ውዳሴ ማርያም አለ መሰለኝ ቢያማቸው እንኳን በወዘ ጸጋ፣ በወዘ ነፍስ፣ በወዘ አኮቴት ትንሽ መጨረሻው ላይ ጸሐፊዎቹም የተባረኩ ናቸው፣ አንባቢዎቹም ደግ ናቸው። ከዚያ ላይ ቢበላሽ ነገሩ የኔታ ጥበቡ የጸሎት ጀግና እንጂ የበሽታ ከተማም አልነበሩም። ባደረባቸው ሕመም ሲረዱ ቆይተው የተባለው ንባብ የተራ ነጋዴ፣ የተራ ሀብታም፣ የተራ ቀፈት እንጂ ለእኒህ ቅዱስ አባት የሚገባ ንባብ አልነበረም። ሰዎቹ ቢጽፉትም አንባቢ ቢያስተካክለው ይችል ነበር። ይቅርታ አድርጉልኝ፣ እንዲህ አይደለም። እመቤታችንም እኮ 40 ቀን እንደሆነ ይሆናሉ። ለዚህ ትውልድ ግን አንናገርም። አንድ ቀን ግን እንዲሆን እንኳ አላለችም። ስጋዋ እየተቆረጠ እየወጣ እና ስለዚህ ስራ ብትፈጥሩ ወንጌል ብትማሩ አይሸታችሁም። አሁን ወጣቶቹ ሁልጊዜ የነገ ከዋክብት ትባላላችሁ። ወጣቶች ይቅርታ፣ ልክ ነው። ኮከብ በጨለማ ነው የሚወጣ፣ ማለዳ ግን አይገኝም። የሚወጣም በጨለማ ነው፣ የሚሄድም በጨለማ ነው። ጥሩ ስም ተሰጥቷችኋል። ከዚህ ሁሉ እንዲህ እያላችሁ ከምትጠፉ፣ ዲያቆናትን ከምታደናቅፉ፣ በየመቃብር ቤትም ችግር ከምትፈጥሩ፣ ሃይማኖታችሁንም ከምትቀይሩ ግዕዝ ብትማሩ አይቻልማ። ለዛ አልተጠራችሁ። ሁልጊዜ የጨለማ ስብሰባ ይይዛችኋል። እነ እሜቴ ገላነሽ እንግዲህ 300 ጎዳና ይዘርፉ ነበረ። ዘረፋው ቅጽል ጥሩ ሳይሆን ሲያስተምሩበት ዘረፋ የሚለው ጥሩ አይደለም። አዎ እንዲህ ብለው ዓይናቸው ጠፍቶ የሰው እጅ ሳያዩ ሽንኩርት ኮትኩተው በርበሬ ተክለው መሶብ ሰፍተው ጥጥ ፈትለው 36 መምህር መርቀው ሲያወጡ 53 ዓመት በጉባኤ ላይ ሲቀመጡ እመቤቴ ገላነሽ ከክህነት በስተቀር የቀረባቸው ነገር የለም። ምንም ቢሆን እሳቸውን አንድ ቤት የሚዘጋ አረሳቸው። የቤተ ክርስቲያን ዕንቁዬ ናቸው። ዘር አይለዩም። አንዱ ደግሞ ተንኮለኛ መጣና እኛ ቤት ትምህርት ያቃተው ሻሽ ነው የሚያሳድገው፣ በየቦታው ነው የሚሮጠው፣ ስም ነው የሚጨብጠው። የኔታ አላቸው። ኧረ ወየቤት የጉድ ሴትና ወንድ ያለየው መጣ አሉ። ሳይለይ አይደለም ለቄንጥ ሲጠራቸው ነው። አሁን ዛሬ ቅዱስ ያሬድ ይመጣ በማሕሌቱ ነን፣ እውነት በቃሉ ነን አይደለንም። እሺ እንግዲያስ ከቤተልሔም ውጭ ያለው ድጓ ቅጽል አይደለም። ከጎንደር ወዲያ ያለው ጸናጽል ማደንቆሪያ ነው። ከደብረ ታቦር ወዲያ ያለው ዝማሜ መሬት መቆፈሪያ ነው። ከዙር አባ አረጋዊ ወዲህ ዝማሬ መዋሥዕት ሌላ ቅጽል ጎሮሮ መክፈት ነው። ስለ ቅኔው አልተወሰነም፣ በየቦታው መጨፈር ነው እስከሚጠፋ። ስለዚህ አንዳንድ ቅኔ እያስገባን አባቶቻችን የደከሙበትን እንቅፋት እንዳንሆናቸው የተደከመበትን እንበለው። ዝናውን ቅንጻኔው ትታችሁ የሚያሳሳው ቀለም እንዳያመልጣችሁ እሱን በሉት። የማሕሌት ፊርማ እስመ ለዓለም ነው ባታውቁትም ዝና አይደለም፣ እየተለቀሰ ነው። አንባ ንስሐ ነው። አንቃዕዶ ሕሊና ነው። ሰሚረ ክሳድ ነው። አባቶቻችን ያለ ዘፈን አላስተማሩንም። ስለዚህ ትንሽ አባይ ወዲህ ይሻላል ብዬ ነበር። ከበሮ በግራ ደግሞ መጥቶ በዚህ ላይ ጎርፍ አስገብቶታል። ይህ በግራ የሚመታው በዚህ በሰኔ ማርያም አድርጎ ነው የመጣው። ሆኖ ኧረ እባካችሁ፣ ኧረ ስለ መድኃኔዓለም፣ አንድ እዚህ እዚች ኪዳነ ምሕረት ማዶ ከበሮ ሊመታ እንዲህ ሲያዞረው በሽታው መርጌታውን ንቅ አደረገና ከበሮውን አስቀምጦ ወስዶ አንድ ቦታ በዚች ብትንቀሳቀስ ጭጭ ነው የማስደርግህ አለው። እዚያች ቁጭ ብሎ አደረ። ታሞ ባቸፈር ነው የጠጣው የከበሮ መድኃኒት ተብሎ። እንዲህ ያላችሁ ሰዎች በዚህ ሴት አታገኙ፣ በዚህ ስራ አታገኙ። ይሄ እንዲህ ያለ ሙያ ካላችሁ ቡና ቤት ሄዳችሁ ተቀጠሩ። ሀገር ፍቅር ይባላል። ይሄ ራቁትን የሚዘለልበት ሸሸ ገዳሚ። ይሄ ማህሌት ካለ፣ ይሄ ከበሮ ፍቅር ካለ የኑሄም ልጆች የሰብአ ትካት ምሁራኖች እንጂ የቅዱስ ያሬድ ልጆች አይደለም። እነሱ ናቸው እየዘለሉ እሳት የበላቸው። እንኳን ዛሬ ተከቦ፣ አሁን ዛሬ ባህር ዳርስ ብትፈተሽ ስንት በሽታ አለ። ሆድ የማይችለው እንደሌለ ሁሉ ባህር ዳር በሆዷ ስንት ጉድ ችላለች። ነገ እየተመዘዘ ሲወጣ ታዩታላችሁ በሽታው። አዎ ታዩታላችሁ። እነዚያም የሚበሉት አጥተው ገዳም ሳይቀር እየተዘረፈ ነው። ማንን ጠላት ማንን ወዳጅ እንበለው? የሚያሳዝነኝ ብቻ ነው። ግን እሳ እንደ ዳዊት ለሀገር፣ ለአንድነት፣ ለሰላም፣ ለቤተ ክርስቲያን የምንራመደው ሁሉ የዳዊትና የሰሎሞን የሕዝቅያስና የእነ ዘርዓ ያዕቆብ አምላክ ይርዳ ብንል፣ ከዚያ ውጭ ያለው እሳ ይመከር ብንል፣ እስቲ እንደው ዛሬ ማነው ጀግናው? ማነው ደካማው? ቤተ ክርስቲያን እየተመታ፣ አዎ፣ አራት ቤተ ክርስቲያን ላይ የነጠረው መሳሪያ ሰይፍ ነው። አንዱን አፈረስነው ብለው ሲመቱ መስኮቱ ብቻ መስታወቱ ትንሽ ተነክቶ እሱም ቤተ ክርስቲያን ስራ አልፈታችም፣ ስራዋን ሰርታ ሸኘች። አሁንም መድኃኔዓለም ላይ ጣሉት። ያንን ባለቤቱ አዞረና ከሌላ ቦታ ላይ አሳረፈው። ገብርኤል ላይ ጣሉት። እንግዲህ እዚህ ወዲያ ምን ይሁን? በዚህ ጊዜ እኛ ምን ማለት አለብን? ከልባችን የለም እንጂ እግዚኦ ብንል፣ ብናዝን፣ ምህላ ብንመራ ይሄ ነው። እና ምዕመናን እያላችሁ እንግዲህ አባታችን አቡነ ዘርቡሩክ ወዳጅ ምን ላድርግልህ ቢላቸው ታስሬ መሄዴ ነው። ትንቢት ተናግረዋል። ሴትዮዋ መጥታ ልጆቿን አስባርካ እግዚአብሔር ያርትዕ ፍኖተከ ብለው ባረኩት። እግዚአብሔር ይባርክ ብለው ባረኩት። አባቴ መንገድህን ያቅና ብለው ባረኩ ብላ ጠየቀቻቸው። እንግዲህ አጥብቀሽ ከጠየቅሽኝ መጀመሪያ ያሳለምኩት ነገ ይሞታል አለዋት። አጥብቆ ጥያቄ እናቱን ሞት ይረዳል። ሁለተኛው ገና ብዙ ጥፋት ይጠብቀዋል አሉ። ተሹሞ መጥቶ እሳቸው ተማርኮ ሊሄድ ሲል ከጠላቶቼ ድል ነስቼ እንድመጣ ይባርኩኝ አላቸው። ጥቀ እለ ይጸልኡከ ወሊተኒ ታገብአኒ ውስተ እዴከ። እንኳን የሚጠሉን መጥተህ ለመምጣት አንተ ኢትዮጵያ ስትገባ እኔን እስር ቤት የምትከተኝ ነገ ጠዋት አንተ ነህ አለ። አላረገውም ብሎ ሄደ። መጣ። አሁንም በዚህ 2 ዓመት አስፈለጋቸው። በማዶ አገር እንዳንናገር አጥንት ቆጠራው ስለሰፋ ነው እንጂ አገራቸው ያለበት ላይ አለ የተወለዱበት። ያምለኔ ያምለኔ ስለሚል እንተዋወቅ ኢትዮጵያ ብንል በቂያቸው ነው መሰለኝ። ከዛ በኋላ ተፈልገውም አልቀሩ። መጻሕፍቶችን ምን ላድርጋቸው አምላኬ ሆይ ቢሉት ለካህን ብትሰጠው ይሸጥብሃል፣ ለምዕመን ብትሰጠው ጥቀርሻ ይከትብሃል። ከምንም ከምንም ለአባይ ስጣት አለ ጌታ። ንሽ አባይ ብለው ሰጧት። 5 ዓመት ቆይተው እስር ቤት እንደወጡ ገና ነሲላቸው ዓለምን ሊያዞራቸው ስለፈለገ በሄሞትና ሌዋታን የሁለቱን ዘንዶ ጥርስ በ2 ዓመት ቆጥረው ጨረሱት። ይህ ሁሉ ስደት አልፎ በ7 ዓመታቸው ሲመጡ አባይ ደረሱ። ለምን? ኀበ ሀሎ መዝገብከ ይሄሊ ልብከ ስለሚል
መጽሐፋቸውን አኑሮበት ከሄዱ ላይ መጡ። ምናልባት አባይ ግሽ ንሽ ብዬ የሰጠሁሽን መልሽ። መጀመሪያ ንሽ አባይ ገደል እንዳትገባ፣ ኋላሳ ግሽ መልሽ ነው። ምንም ሳይበሰብስ ሳይርስ ሳይበጠስ ሳይደመሰስ ወጣ። ከዚህ በኋላ ጌታ ምንድን ነው ያላቸው? ሰማይንና መሬትን የፈጠርኩበትን ቃል ኪዳን ብቻ አልሰጥህም። ይሄ ለማንም አልተሰጠም። በአንተ አማላጅነት ታጥቦ ጠርቶ በሃይማኖቱ ጸንቶ ከኃጢአት ተለይቶ ቢመ አማልዶ ቢልህ በመሬት በተዋሕዶ ሃይማኖት የተጸለየው ልመና ሁሉ አሳርግልሃለሁ። ስፍር ቁጥር አልሰጣቸው። እስከ 10 እስከ ምን 10 ካላችሁ ፍጹም ብላችሁ ተርጉሙ እንጂ አልቀነሰባችሁ። አባታችን እንዲያው ፈጥኖ ደራሽ ናቸው። ጎጃም የተሰራ ይበላችሁ ደብረ ማርቆስ ሐኪም ቤት ተኝቶ ሞተ ሰው። አስታማሚው አንድ ነው። አባቴ ይህን ሬሳ ማን ያሸክመኝ እያለ ሲያለቅስ አባቴ ይድረስልኝ፣ አዎ አባቴ ዘርቡን ይዳስልኝ። ሰውየው ሙቷል። ወዲያው ብድግ አለ። ሬሳህን ውሰድ ነው የተባለው። የተጠቀለለበትን በጥሶ ተነሳ። መውሰጃ ወሳጅ ያጣው ሰውዬ በእግሩ ገባ። እንደሚያደርጉ ቅዱሳን ናቸው። እናንተ የምትሄዱባቸው ጠንቋዮች ግን ጤነኛን አሳምመው አጋድመው ዓይኑን አጥፍተው ልቡን ነስተው አባይ እያሰገዱ ወርዶ ነው የሚሄዱ፣ ሙክት እያሳረዱ የሚጨማለቁ ናቸው። የእኛ አባቶች ግን ሙታን ያነሳሉ። ብዙ ነው ቃል ኪዳኑ። እና እንግዲህ የአባታችን ስራ ሰፊ ነው። ብፅዕት ከርስ እንተ ጾረተከ፣ አንተን የተሸከመች ማኅፀን ብፅዕት ናት። ወአጥባት እለ ሐፀናከ፣ አንተን ያጠቡ ጡቶች የተመረጡ ናቸው። አንተን ያዘለች ጀርባ የተመረጠች ናት። ይሄ ለጌታ ተሰጥቶ አንዲቱ ያመሰግነኛል መስሏት ጌታ ይህንን አቀረበችለት። ብፁዓን የሚባሉ ቃሌን ሰምተው ስራ ላይ የሚያውሉ ናቸው። ሁለተኛ ወንድሞችህና እናትህ ይፈልጉሃል። ጌታን ነው። እናቴ የምለው ወንድሞች የምለው ቃሌን ሰምተው ከስራ ላይ የሚያውል ነው ብሏል። እንግዲህ ክርስቲያን የሚባለው ከዚህ ሁሉ ስህተት ድኖ አሁን እንግዲህ ራሳችሁን ለመስራት ከተቻለ ብዙ ቁስል አለ። ሳታደርቁት ጉድጓድ እንዳትገቡ። አንዱ ቁስል ቂም በቀል ነው። እሱን ሳትላቀቁ መሬት እንዳይበላችሁ ስለ መድኃኔዓለም ታረቁ በየሰፈራችሁ። በሰፈሩ ያለ እርቅ አይሰራም፣ ከቤተ ክርስቲያን ነው። ለምን? መስቀሉን ሲያይ እንዲፈራ፣ መሞቱን ሲያይ እንዲፈራ፣ እንዲራራ ማስታረቅ በዚህ ነው። አይዟችሁ ሽማግሌዎች፣ መቼም ዛሬ ያለመጠጣት ሄዱ እናንተም ደግ ናችሁ። የሰው ቤት ማፍረስ ቢቀናችሁ ብፁዓን ገባርያነ ሰላም እለ ይሰመዩ ለክርስቶስ ብትባሉ ብዙ ነገር ቢቀራችሁ ከዚያ አስታርቃችሁ መጠጡ እዚያ ይቆያችኋል። በል በግድ ብላ እንካ ጉረስ ይባባላል። እንካ ጉረስ በመሆኑ ነው እንግዲህ እርቁ የሚያልቀው። ወዲያው መልሶ ነው የሚያርደው። እንካ ጠጣ ተጎንበስ፣ በእንዲህ አይደለም፣ አንጀቱ ሲገባ ነው ማስታረቅ። አንተ ብታስጎነብሰው ከጎልቡ ከሌለ ሰላሙ ወዲያው ነው የሚገለው። ይችን አርቁ። አሮጌ ዘመን ብትሉት አይቀደድም። አዲስ ዘመን ብትሉት በአዲስነት ተቀዶ አይወሰድም። ያም አዲስ አይደለም፣ አትጃጃሉ። ይህም አሮጌ አይደለም፣ ወደቀ አትበሉ። ካህናት ድግሱ ሞልቶ ጨው ስለጠፋ ነው፣ አስተካክሉት። ቢያንስ እንኳን በድጓው ብንሄድ በጊዜው አለፈ ክረምት ነው እንጂ ተስዕረ ክረምት አይልም። አዎ፣ ተሰይመ ሐጋይ አይልም። ኀለፈ ክረምት ቆመ በረከት ተሰርጎቱ በስነ ጽጌያት። የመዝሙራችን መጀመሪያ እንደ ባህላችን በዚህ አልገባበትም እንጂ በጊዜው ነው። ይሰጠውም እያለ ድምፅ አይጀምርም። ባህል ባህል እያላችሁ ቤተልሔም ለቀቃችሁ አራቱም ጉባኤ ቁልፍ እዛ የምትገኝ ቤተልሔም ናት። ዘንድሮ የምትገኝ ቤተልሔም ናት። ዘንድሮ ተሐድሶ ጥሬ አግኝታለች 21። ይህ ባይገጥማት አንድ፣ ይህ ቢያልፋት ሶስት፣ ይህ ቢያልፋት ስድስት፣ ይህ ቢያልፋት 16፣ ይህ ቢያልፋት 21፣ ከዚህ ውጭ መጀመሪያ አይደለችም። ለፍተን በሉ ዘርን ያዙት፣ ጸናጽሉን ወዝውዙት፣ ይትበሃሉ ከቤተልሔም ቅዱስ። ትዌድሶ ምስጋናውን ጠልቼው ሳይሆን ዘመን ለመቀየር እንደ በጊዜው ያለ ምስጢር አልሰጣትም። አለቀ። እሁድ ቀን ከሆነ ደግሞ ጽጌ ወይም 29 ትወጽእ በትረ ናሙናው ናት። አለቀ። እስቲ በከበሮ በኩል በስመ ጽጌ ግን ስትጨፍር አትደር። ለብ አድርገህ ተወው፣ እንደ ማታ ሸብ አድርገህ ተወው። ሰይጣን እኮ ከበሮ መቱን ሲስመው አይቶ ነው ጎንደር ማሕሌት ገቦ የቀረው። አታውቅም ሲሉ ሰምተህ ይሆናል። እንደው ጽጌም እኮ የመከራ ቀን ነው። ተመየጢ ነው። አልመጣችም እኮ ገና ተመየጢ ተስፋ ነው። አዎ እስከ ማእዜኑ እግዚእትየ ውስተ ምድረ ነኪር ትሄልዊ ገና ነው ትታለ። ሀገረ ኪናሁ ገሊላ አትዊ ለወልድኪ ሕፃን ዘስሙ ናዝራዊ በከመ ይቤ፣ አዎ ለክብረ ቅዱሳን በከመ ይቤ ዖዝያን ዜናዊ እምግብፅ ይጼውዖ አብርሃም። ገና ትይ ተፈጸመ ትላል። ምኑ ነው የሚፈጸመው? የምስጋና ማለቂያ አለ ብለህ ተምረሃል። የትምህርት ማለቂያ አለ ብለሃል። እንደው ባትይዘው እንደው በለጥ በልበት እንጂ ትምህርት ከምን ላይ ነው ያለቀው? ምስጋና ከምን ላይ ነው የተዘጋው? ይቆየን ነው የሚባለው። ባትሉትም ይቆየን ነው እንጂ አለቀ የሚል የት አለ? መምህራን እኮ ሲያስተምሩ ይቆየን፣ ቀን ደግሞ ለምልክት ቢያስተምሩ ማታ ለዜማ ስለሚያድሩ ይቆየን ነው እንጂ አለቀ አይባልም። ባዶ መጣ፣ የማይሰማው መጣ፣ አለቀ አለቀ ይለዋል። የሚሰማው ሲያጣ፣ የሚጨብጠው ሲያጣ፣ ያ አይደለም። እና እስቲ ምዕመናን ተስፋ ያላችሁ ብትኖሩ እንደ እናቶ ሽባባው አሁን አባ ሆነዋል። አባ ገብረ መድኅን ቅድም አቶ ባሳዝነው ሰላም አድርገዋል። በዚያ ጭንቅ ዘመን በ83 በ82 እንዲሁ ከባድ ጊዜ ነበረች። ከባድ ጊዜ። በዚያ ሰዓት ሁለት ጾታ ሲጣላ አይተው ፈቃዱን እባካችሁ ስጡኝ ብለው ምንም ሳይተርፋቸው በ4 ዓመት ሳይሞላ ሰላም አድርገውን ሰርተው አስረከቡ። ወለተ ኪዳን ኢየሩሳሌም ሲሄዱ መጀመሪያውኑ ላሊበላ ነው የተገናኘነው። እስከዚህ ዘመን ድረስ አቡነ በርናባስን አላውቃቸውም። የላኩላቸውን አደራ ግን ልጆችን ያዘለቁልኝ። ኢየሩሳሌም ሲሄዱ የጎልጎታን አፈር ይዘው መጡ። እዛ መጥተው ለእኔ ሰጡ። ከየኔታ ጥበቡ አስባረኩት፣ ጣና ቂርቆስ አስባረኩት። አምጥቼ ከመቅደሱ ከተትኩት። ያ ጸሎት ያ በረከት ረዳቸው። ወለተ ኪዳን አልረሳትም። ያንተ ማሳዝነው ባለቤታቸው ናቸው። በዲቁናቸው የጸኑ፣ በቃል ኪዳናቸው የዳኑ፣ ከዚያም ወዲህ ዳዊታቸውን እየደገሙ የተጎዱትን እየጠቀሙ የቆሙ አባት ናቸው። እንደዚህ ስማቸው የሚጠራላችሁ በደል የራቃችሁ ነገ ትታችሁ ስትሄዱ እንዳይቆረቁራችሁ ምናልባት ራሳችሁ ሳትሰሩ ይህን ስሩ ማለት ቢያዳግትም ትምህርቱ መጀመሪያ ሲገባችሁ እስቲ ይህችን ቤተ ክርስቲያን ደህና ስሩ። ክርስትና እየሰፋ መጣያ እየጠፋ ነው። በዚህ ብቻ አንቀርም። ገና ትሄዳለች ቤተ ክርስቲያን። ደመ መለኮት የተረጨበት ብቻ አይደለም፣ አልደረቀም፣ አልተዘለቀም። ስለዚህ አሁን ይህች ቤተ ክርስቲያን ይህን ሁሉ ሕዝብ የምታስተናግድ አትመስልም። በዚህም የለም ድንኳን የተውሶ መሬት ነው፣ አጥሩ የተውሶ መሬት ነው። ባላገሩ ደግሞ ሀብት አድርጎት የኔ መሬት ነው። ማን ሰጥቶት በትምህርት ራሱ ማን ነው? የመድኃኔዓለም ነው እንዳይል ያሳወቀው የለም። ያንተ አይደለም እንዳይል አረመኔ ቢመጣ ግን ይለቃል። በትንሽ ጥቅማ ጥቅም ቤተክርስቲያን የሆነችበትን ይጭቃጭቃል። እንግዲህ ካህናት አቅም የላችሁም። አሁን እዚህ ቦታ የሚያገለግሉ ካህናት አንድ የሚያሳዝን ገና ወደፊት በተስፋ ሀገረ ሥጋ ምንም የለም። የቀን ስራ እየሰሩ ጾም እያደሩ አገልግሎታቸውን እዛ ነው። እሳ እንዲያውም ወደፊት ምዕመናን እስካሉ ምናልባት ወደፊት ስንደክም ትንሽ እንዲያው የሳሙና የሻሽ መቀየሪያ ብናገኝ ነው በነፃ ተሞልተን ምንም የሚበሉት የለ የሚያድሩበት የለ በነፃ የሚገለገሉበት ቦታ ይሄ ነው። ከመሃሉ ትንሽ ገንዘብ አይጠፋም። ወደ አበላሉን ባላውቅበትም አከፋፈሉን ባልደርስበትም ወደ መሀል ትንሽ ደግሞ ዘነጥ ብለናል።
በዳር የወደቁትን ግን የሚያያቸው የለም። የሚገርመኝ ይሄ ቦታ ወይ ገዳም ሆኖ እንደኛ የመኮረታ ቦታ መሆኑ ያስ የተገኝቶ፣ ወይ ከተማ ሆኖ ባለፈለት ማን ሰጥቶ፣ ወይ ገጠር ሆኖ በተረሳ መሬት ምስማን ሰጥቶ ተነስቶ አይደል ያለው። እንግዲህ ቤተ ክርስቲያን እየገፋች በረከት እየሰጠች ትሄዳለች እንጂ እሷ ተነቅላ ከሌላ ትሄዳለች ማለት የህልም ቅቤ ነው። ከእናታችሁ ጋር ከምትጣሉ ስጡ። እናንተም ነገ ታስራችሁ ትሄዳላችሁ። ገበሬ ወክል ነው። ባለ ጨረቃ ቤት ተብላችኋል። አረ ጨረቃ ከሰማይ ማልወረደች እንኳን መሬት ብትመራ የጨረቃ ቤት አለ። በጨለማ ስለሰራ ነው ጨረቃ የጠራት እንጂ የጨረቃ ደግሞ መሬት መታ መንግስት አመልክታ ቤት ተመርታም አታውቅም። በዚያ ላይ ትኖራለች። ምናልባት ለብዙ ሰዎች አምላክ ስለሆነች ቅር እንዳይላቸው እንጂ የሚያመርትባት ጨረቃ እዚያ ላይ ነው የምትንጓለለው። አሁን ያለችው ደግሞ በአሜሪካን ሀገር ነው። ለምን አብራ የምትመጣበት ደግሞ ጨለማ ሲመጣ ነው። የጨረቃ ቤት እያላችሁ ዝም ብላችሁ ብንነቀልም ብንተከልም ብላችሁ እንደ ጫፍ ጫፏን ይዘህ የተለቀቀ ገመድ አልመጣበትም መሰለኝ። ገበሬ ማህበር አልገባበትም። የለም። ለጻድቁ ስጣቸውና እድሜ እንዲሰጡ የቀረ እንዲያበረክቱልን ነው። በዛሬው ትምህርት ከንቱነቴን ተረድቻለሁ። ነገ አንድ አረመኔ ቢመጣስ ምን አፋለሁ? ታስሬ ብሄድስ ምንድን ነው መልሴ? እናቴን ክሻት። መድኃኔዓለም ያንተ፣ መሬቱ ያንተ፣ አንተም የመድኃኔዓለም። ታዲያ በሰው መሬት ታዛለህ እንዴ? ባለስልጣን እኮ መድኃኔዓለም ነው። እማትሰጥና የማትለወጥ ከሆንክ እኮ ብድግ አድርጎ አንተን መሬት ውስጥ ያገባሃል። እንደነ ቆሬ ወዳታን አንድም አንስቶ የትም በረሃ ከቶ ለሌላ ይሰጥብሃል። ይህን የምትለው ማንም የለህም፣ ሁሉም የመድኃኔዓለም ነው። እንዲያ ከሆነ ደግሞ ቤተ መንግስቱ ቤተ ክርስቲያን ናትና ስጡ፣ ስለ መድኃኔዓለም ይህን ጊዜ ስጡ። በተረፈ ሁሉ ተዘጋጅቶ ከመጣ በኋላ ካርት ያስገባዋል፣ ችግር የለም። እንዲያው ሳይረት ተጠመደ እንዳትሉኝ እንጂ እንዲያው ለበረከትም ለረድኤትም ስጡ አልኳችሁ እንጂ ቤተ ክርስቲያን ጠንካሮቹን ሰዎች አስነስታ ልጆቿን አመቻችታ ምናልባት ይህ ስራ ቢቀጥል ቡና ቤት ባይሆን እንደው መሶበ ወርቅ ብትሆን መቅደሰ ሰሎሞን፣ መቅደሰ ፊልጵስዩስ ብንሰራ የካቶሊክ ቤት እየሰራን የነ መሐመድ መስጊድ እያቆምን እልም ብለን ጠፍተናል። አደራ በሰማይ አደራ በምድር ምዕመናን ቢመጡ መጋዘን እንዳይቀመጥ እንደው ከተቻለ ወረብ ሚካኤልን ብታወልን ተሸክሞ የማይዞር የፍቅር ቦታ፣ የካህናቱ ሕይወት፣ የምዕመናኑ አንድነት ወረብ ሚካኤል። ቀሚስ ሰፍቶልኝ እኮ አይደለም፣ ትምህርቴን አብቅሎልኝ ነው። ደግሞ ይኸውና አለም የገጠር አይመስሉም። የባህር ዳርም ቤተ ክርስቲያን እኮ ቀን ያወጣው ዲያቆን እየሰጠ እኮ ወረብ ሚካኤል ነው። ሁሉም ትናንትና ነው ሸሸ ገዳም የሚለው። ባህር ዳር የነበረ አምስት ቤተ ክርስቲያኖች ናቸው። ያው እንግዲህ ከፍልሰት ፍልሰት በዛ ትንሽ እዚያ በዚያ ተሰዳለች። የነበረችበት ላይ ፈርሳ የሌላው ነገር ነው እንዳታውቁትም። ጊዮርጊስ በሳር ቤት ነበረ። ሽንብጥ በዓታ መድኃኔዓለም እዚያ ወጥቶ ገባ። የተገረፉ ሁሉ ትናንት የተሰራው። አሁን የሚገርመኝ የእናቶን አሳዝነው ሰላም አድርገን እንዲያርገው ማስረከባቸው። ከባህር ማዶ ያሉ ሰዎች አባይ ማዶ ሚካኤልን መሶበ ወርቅ አድርገው እንቁያ አድርገው ማስረከባቸው በእውነት ትደነቃለህ። ቤተ ምሕረት አስደንቀኝም። እና እንግዲህ ሰውና እንጨት ተሰባሪ ስለሆነ እንደው በስም ሀብት መጣ ያጣችሁ መጋዘን እንዳሰሩ መሶበ ወርቅ አደራ። ሁሉ ዘንዘልማ ሚካኤል ተመልከተው። ሰው ይኑር አይኑር አላውቅም። መሶበ ወርቁ ደስ ሲል አቡነ ሐራ ገባለል አቤት ማማሩ አከፋፈሉ ባይደርስበትም ወደ መሀል ትንሽ ደግሞ ዘነጥ ብለናል። በዳር የወደቁትን ግን የሚያያቸው የለም። የሚገርመኝ ይሄ ቦታ ወይ ገዳም ሆኖ እንደኛ የመኮረታ ቦታ መሆኑ ያስ የተገኝቶ፣ ወይ ከተማ ሆኖ ባለፈለት ማን ሰጥቶ፣ ወይ ገጠር ሆኖ በተረሳ መሬት ምስማን ሰጥቶ ተነስቶ አይደል ያለው። እንግዲህ ቤተ ክርስቲያን እየገፋች በረከት እየሰጠች ትሄዳለች እንጂ እሷ ተነቅላ ከሌላ ትሄዳለች ማለት የህልም ቅቤ ነው። ከእናታችሁ ጋር ከምትጣሉ ስጡ። እናንተም ነገ ታስራችሁ ትሄዳላችሁ። ገበሬ ወክል ነው። ባለ ጨረቃ ቤት ተብላችኋል። አረ ጨረቃ ከሰማይ ማልወረደች እንኳን መሬት ብትመራ
የጨረቃ ቤት አለ። በጨለማ ስለሰራ ነው ጨረቃ የጠራት እንጂ የጨረቃ ደግሞ መሬት መታ መንግስት አመልክታ ቤት ተመርታም አታውቅም። በዚያ ላይ ትኖራለች። ምናልባት ለብዙ ሰዎች አምላክ ስለሆነች ቅር እንዳይላቸው እንዲያደርጉባት ጨረቃ እዚያ ላይ ነው የምትንጓለለው። አሁን ያለችው ደግሞ በአሜሪካን ሀገር ነው። ለምን አብራ የምትመጣበት ደግሞ ጨለማ ሲመጣ ነው። የጨረቃ ቤት እያላችሁ ዝም ብላችሁ ብንነቀልም ብንተከልም ብላችሁ እኔ ጫፍ ጫፏን ይዘህ የተለቀቀ ገመድ አልመጣበትም መሰለኝ። ገበሬ ማህበር አልገባበትም። የለም፣ ለጻድቁ ስጣቸውና እድሜ እንዲሰጡ የቀረ እንዲያበረክቱልኝ ነው። በዛሬው ትምህርት ከንቱነቴን ተረድቻለሁ። ነገ አንድ አረመኔ ቢመጣስ ምን አፋለሁ? ታስሬ ብሄድስ ምንድን ነው መልሴ? እናቴን ክሻት። መድኃኔዓለም ያንተ፣ መሬቱ ያንተ፣ አንተም የመድኃኔዓለም። ታዲያ በሰው መሬት ታዛለህ እንዴ? ባለስልጣን እኮ መድኃኔዓለም ነው። እማትሰጥና የማትለወጥ ከሆንክ እኮ ብድግ አድርጎ አንተን መሬት ውስጥ ያገባሃል። እንደነ ቆሬ ወዳታን አንድም አንስቶ የትም በረሃ ከቶ ለሌላ ይሰጥብሃል። ይህን የምትለው ማንም የለህም፣ ሁሉም የመድኃኔዓለም ነው። እንዲያ ከሆነ ደግሞ ቤተ መንግስቱ ቤተ ክርስቲያን ናትና ስጡ፣ ስለ መድኃኔዓለም ይህን ጊዜ ስጡ። በተረፈ ሁሉ ተዘጋጅቶ ከመጣ በኋላ ካርት ያስገባው ችግር የለም። እንዲያው ሳይረት ተጠመደ እንዳትሉኝ እንጂ እንዲያው ለበረከትም ለረድኤትም ስጡ አልኳችሁ እንጂ ቤተ ክርስቲያን ጠንካሮቹን ሰዎች አስነስታ ልጆቿን አመቻችታ ምናልባት ይህ ስራ ቢቀጥል ቡና ቤት ባይሆን እንደው መሶበ ወርቅ ብትሆን መቅደሰ ሰሎሞን፣ መቅደሰ ፊልጵስዩስ ብንሰራ የካቶሊክ ቤት እየሰራን የነ መሐመድ መስጊድ እያቆምን እልም ብለን ጠፍተናል። አደራ በሰማይ አደራ በምድር ምዕመናን ቢመጡ መጋዘን እንዳይቀመጥ እንደው ከተቻለ ወረብ ሚካኤልን ብታወልኝ ተሸክሜ እንዳልዞር የፍቅር ቦታ የካህናቱ ሕይወት የምዕመናኑ አንድነት ወረብ ሚካኤል ቀሚስ ሰፍቶልኝ እኮ አይደለም ትምህርቴን አብቅሎልኝ ሄደማ እናት አለም የገጠር አይመስሉም። የባህር ዳርን ቤተ ክርስቲያን እኮ ቀን ያወጣው ዲያቆን እየሰጠ እኮ ወረብ ሚካኤል ነው። ሁሉም ትናንትና ነው ሸሸ ገዳም የሚለው። ባህር ዳር የነበረ አምስት ቤተ ክርስቲያኖች ናቸው። ያው እንግዲህ ከፍልሰት ፍልሰት በዛው ትንሽ እዚያ በዚያ ተሰዳለች። የነበረችበት ላይ ፈርሳ የሌላ ነገር ነው እንዳታውቁትም። ጊዮርጊስ በሳር ቤት ነበረ። ሽንበጥ በአታ መድኃኔዓለም እዚያ ወጥቶ ገባ። የተቀረው ሁሉ ትናንት የተሰራው። አሁን የሚገርመኝ የእናቷን አሳዝነው ሰላም አድርገን እንዲያርገው ማስረከባቸው ከባህር ማዶ ያሉ ሰዎች አባይ ማዶ ሚካኤልን መሶበ ወርቅ አድርገው እንቁያ አድርገው ማስረከባቸው በእውነት ትመካለን። የተምሮ አትደንቀኝም። እና እንግዲህ ሰውና እንጨት ተሰባሪ ስለሆነ እንደው በስም ሀብት መጣ ያጣችሁ መጋዘን እንዳሰሩ መሶበ ወርቅ አደራ። አሁን ዘንዘልማ ሚካኤል ተመልከተው፣ ሰው ይኑር አይኑር አላውቅም። መሶበ ወርቁ ደስ ሲል አቡነ ሐራ ገባ በልልኝ፣ አቤት ማማሩ፣ ሁለት ቤተ መቅደስ ቅርጹን ሳይለቅ የባህር ዳር ሕዝብ ከተመላለሰ ያንን አፍርሶ መሶበ ወርቅ ናት ቤተክርስቲያን። አታጥፉ። ካቶሊክ ዘመዳችንም አይደለም፣ ሃይማኖትም ክርስትና አልተነሳም። ሥላሴን ዘጠኝ ናቸው ብሎ ቆጥሯል። ግን ከቦታ አያስቀምጥለትም። ድንግል ሰማያዊን አክብሯል። ከዘርአ አዳም ቦታ ነስቷታል። ይህ ክርስትና ሳይነሳ ጵጵስና ተሰጥቷል። ሰው አይምሰላችሁ፣ ባዶ ነው። የነማንም ራሱን የቻለ እነሱ ችግር የላቸውም። ቀብር የለም፣ አጥር የለም፣ አያከራክርም። የተከራያት ቤት እና አላህ ክበር ካልሽ ምንድን ሌላ ምን አለ? ምንም። ቤተ ክርስቲያን ግን ሀብቷ ብዙ፣ ሌባዋ ብዙ፣ ረድኤቷ ብዙ፣ መንጣሪዋ ብዙ፣ ጎርጓሪዋ ብዙ፣ ተቆርቋሪዋ ብዙ። ሌላ ቤተሰብ ብለው ቢፈርዱ በየሜዳው ነው ያስቀራችሁ። ብዙ ነግራችሁ ነበር ባሳለፍነው ዘመን። ለምን የሚመጣው ሳያንስ ያኛው በጊዜ ይነሳ ብዬ ነው። ብዙ ዘመን አሳልፌያለሁ። እግዚአብሔር ይመስገን 38 ዓመት ቀላል አይደለም። በዚህ አንበጣ ትውልድ መሃል፣ በዚህ ቃልቻ መሃል፣ በዚህ መናፍቅ መሃል፣ በዚህ አውደ ነገሥት አንጠልጣይ ታቦት ሻጭ መሃል ንጹሐኖቹ ጴጥሮሶች እያለቀሱልኝ፣ ይሁዳዎቹ እያሰደዱኝ ከዚህ መድረሴ የእሱ ስጦታ ነው። ይህን የምለው የለኝም። አንድ ቀንም ሊጠራኝ ይችላል፣ አያልቅበትም። ሊያቆየኝም ይችላል፣ አይደርቅበትም። የእሱ ትእዛዝ ነው።
ስለዚህ እውነትን ገንዘብ እናድርግ። ነገ ለሚታሰር ምላስ ቀባጥረን አንውረስ። ቤተክርስቲያንን አናስለቅስ። ሁሉም ራሱን ይጠብቅ። ራሱን ከጠበቀ ድንግል ትጠብቀዋለች። በየቦታው እየተመሻለቀ እንዲህ ታደርገዋለች። እና መጀመሪያ የድንግልን ፍቅር ተማሩ። ታቦት አቁሜ ብዙ መናገር ባልችልም ስለ ድንግል እንዲህ በአጭር ሰዓት አይሆንም። ጻድቁ ቢሰደዱ ድንግልን ይዘው፣ ሥላሴ ዓለምን ቢፈጥሩ ድንግልን ይዘው፣ መቼ አገኟት እንዳትሉ ጠምጣሚዎቹ። እምቅድመ ይትፈጠር ሰማይ ወምድር አድባር ወአውግር ሀሎት ማርያም ብትል ያንን ይርቅ ይሆን? ታቦት ዘሎን ብሎ እዚያ ላይ ያኖራት ትል ይሆን? አይደለም። ቀዳሚሃ ለጽዮን ሰማይ ሳረረ ወበዳግም አርአዮ ለሙሴ ግብራ ለደብተራ ትል ይሆን? አላገኘኸውማ። ዝም ብለህ ኋላ የምትዘለው እንዳባይ እንደዚህ እንደ ሰሞን ለቀውት አባይ አሁን ጉብ ጉብ ይላል። ነገ ደግሞ እስከሚያዝ ድረስ እንደው ዝም ብሎ እንዳልተገራ በቅሎ ጉብ ጉብ ይላል። ምን ያድርግ እሱስ ቢሆን አይደል? እሱ እኮ ስራ እየሰራ ነው። ሀገሩንም እያኮራ ነው። ጠላቶችን እያደቀቀ ነው። ሀገሪቱን እያሳወቀ ነው። ጥሩ ስራ እየሰራ ነው። አባይ ትልቅ ምሽግ፣ ትልቅ ምሽግ ነው። እግዚአብሔር ክብር ይመስገን። እነሱ እናፈርሳለን ሲሉ እንዳይፈርሱ እንጂ አባይ ትልቅ ስራ እየሰራ ነው። በጸበልነቱ ይፈውሳል። አዎ፣ በውሃነቱም ያርሳል። በእሸትነቱ እሸት ያቀምሳል። አረቂ ለሚጠጣ ገበሬ የሚሰራበት ስላጣ ብድግ እያለ ይሄዳል። ውቅያኖስ ሊጨመር ኢትዮጵያ ሲያስነግር ይኖራል። የገነት ውሃ አሁን ጣና ምንድን ነው ብለህ አታውቀውም። የድንግል ማኅፀን ነው። የአባይ አመጣጥ የጌታ ቃል መውረድ ነው። ምን ውሃ እንደዚህ አይገባህም። አለቀ። ይኸው እንግዲህ አባይ ሲገባ ይታያል። አምላክ መውረዱ ይታወቃል። አባይ ሲወጣ ይታያል። ሌላ ውሃ ይወጣል፣ እዚያው ነው የሚቀረው። አባይ የሚወጣው ለምን? አምላክ ተወልዶ ቀረ እንዴ? ዓለም ለዓለም አይደል የሚነገረው? የጣና ባህር የድንግል ማኅፀን ነው። አስፍቼ የምነግርህ ከንፈር ለመምጠጥ እንጂ ይገባሃል እንጂ አይደለም። አታውቀውም። የአባይ ልደት የጌታ መምጣት ነው። የጣና መውጣት የአምላክ ልደት ነው። ዓለምን እየዞረ መሄዱ በዓለም መነገሩ ነው ቃሉ፣ ልደቱ፣ ወንጌሉ አሕዛብም ሳይቀር አለ። አያምኑበትም እንጂ ከሻንጣቸው አለ። ታቦታታችንም ወስደው አስቀምጠዋል። መጻሕፍቶቻችንም ወስደው አስቀምጠዋል። ከመጋዘናቸው አስቀምጠዋል። ሙዚየም ብለው አስቀምጠውታል። የሚያመጣው ጠፍቶ ነው። የእኛን እየሰረቁ ፈረንጁን እየላኩልን እንጂ ኢትዮጵያ ናት የታሪክ ባለቤት። አዎ ኢትዮጵያ ናት። አሁን አንድ ደህና ምዕመን ባገኝ የአዳምን ቤተ ክርስቲያን ሙሉ ልብስ የሚያለብስልህ አይደረግም። ቅድም እንደተናገርኩት እንዳልሰማ አይታይም፣ አያስታውስም። እና እስቲ እንግዲህ ምን እንበል? በዚች ሳምንት ታረቁ አደራ። ቀጥሎሳ ቀን ከመቁጠር የቀማችሁትን መልሱ። የሰው ገንዘብ ክፉ ነው። ተበድራችሁ ያስቀራችሁ ሰዎች ወዮላችሁ፣ እናንተንም ዘመድ ነው የሚነሳችሁ። እንዲያማ ከሆነ ሥላሴን ከመስረቅ አስራትን ክፈሉ ለቤተ ክርስቲያን። የከበረውም እያያችሁ የሌለውም እያያችሁ። ቤተ ክርስቲያን አንዲት ናት። ሀለው ላይ ከማድለል፣ ሀለው ላይ ከማድለል ከሌለው ላይ ነው መጨመር። ተግባባን አይደል? እስቲ እጃችሁን አውጡ ልያችሁ። ትምህርቱ ገብቷችኋል? እንጃ። ባህር ዳር ሩጫና ነጭ መልበስ እንጂ አታደርገውም። ትምህርቱ ገብቷችኋል? እውነት ወዳችሁ ነው? አሁን ዛሬ የሰማሁት ትምህርት ምኑ ተነገረ ይላል እዚያ የቀረ ምኑን ይዤው ኸላይ ኸላይ ነው የሚጨምረው። ለአንድ ወር እኮ አላደርም። ባዶ ነው የቆምኩት። እንግዲያ ከብዙ አንዱን አትይዝም። የምትይዘው አንድ ምሳሌ ልንገርህ። ያች ናት የምትያዝ ከሁሉ። እንግዲህ ሴትዮይቱ ሌባ ናት። የምትሰርቀው ባሏ ነው። አንድ ቀን የምትሰርቀው ደግሞ ቋንጣ ነው። ያንን ቋንጣ ደረቁን ስታላምጥ ባሏ መጣ። እንዳትጎርሰው ሊያንቃት ነው፣ እንዳታወጣው ሊያት ነው። ምን ሸሸገችው? ጫካ መስሏት በጉንጯ። አሁን አፏን አሳፍቶ ይዞታል። እግዚአብሔር ይመስገን ለማለትም እንዴት ብሎ ይጋጠም። እንዴት ዋልሽ ሲላት እም አለች። መጨረሻ ምን አለ? ተሰርቀሃል እንጂ የሰረክ ይመስል ምን ይሸሽግሃል ከመንጋጋዋ ስር ብሎ በቋንጣው ተረፈው።
እንደው በዚያም በዚያም ተበልታችሁ አለቃችሁ እንጂ ደግሞ እዚህ ለመናገር ምን ዘጋችሁ ነው። ወርቁ እንግዲህ የሁሉ ትምህርት ተነግሮ መቼም ዛሬ በደንብ ትራራላችሁ ብዬ አምናለሁ። ምናልባት እነዚህ በተስፋ የተቀጠሩ ካህናት ነገ እንደናንተ መርጠው የሚያርዱት ዶሮ የለም፣ የሚጠሩበት ሀብታም ዘመድ የለም። ሁሉም የሚጠራው ያለ ያለውን ደርቦ የለበሰውን ሽቶ የሚያስነሰንሰውን በዚያም በዚያም የሚተነሰነሰውን እንጂ ድሃውን ካህኑን የሚጠራ የለም። እና እስቲ እንደው ትንሽ ብዙም ባይሆንም በዚያም በዚያም እንግዲህ በጥስጥስ የሚለው ነገር ቢበዛም ሌላ አይነገርም። እናንተ የምትሰጡት ብቻ ቤተ ክርስቲያን ብቻ አይደለም የምተዳደሩበት፣ ያንን ተውት፣ ሆዳችሁ ያዙ ብቻሳ። እስቲ እንደው ዛሬ ምን እናድርግ? አሁን እናንተ ብትበሉትም ባትበሉትም መስከረም አንድ ቀን ያልተኳተተ የለም ማለት ብትበሉትም ባትበሉትም ብትሞቱም ብትኖሩም እስቲ እንደው አባቶቻችን ምን ተስፋ ሰጥተናቸው እንሂድ። ይህን የመሰለ ዶክተር ጥቅምት 7 ክብራቸው ነው፣ ልትቀሩ አይገባቸውም። ጥቅምት 7 ከሥላሴ ጋር ከፈጣሪያቸው ጋር ብዙ ነው ምስጢሩ። ደግሞ ጀማሪ ሰባኪ የሚያመጣው ምስጢር አይደለም። የጥቅምት 7 ለየት ያለ ምስጢር ነው። አጋዕዝተ ዓለም ሥላሴን እንደው እንደ እህል ውሃ ሸመጠጧቸው የሚል ምስጢር ያለበት ነው። ሰፋ ያለ ነገረ መለኮት ነው የጥቅምት 7። እኔ እንግዲህ ዝቋላ ስለሚያሽከረክረኝ መንገዱ ካልተዘጋብኝ አዲስ አበባ ወዲያ እንጂ እንደዚህ ነው ለማለት አልችልም። ደግሞ እንደ አጋጣሚ እሑድ ቀን ሳይሆን አይቀርም። ባልሳሳት እንጃ ሰኞ ይሆናል። ጥሩ ነው የሚሆነው። ጥቅምት 7 ጥር 13 እረፍታቸው ነው። ጥር 13 ማን ነው ካህናት? ሌላ በዓል አለ? ጥር 13 ማን ነው? ጥር 13 ማን ነው? እባክህ ፈተና አይደለም እኮ ጥር 13 ማን ነው? ጠፋችሁ አይደል? ማን ነው አብይ በዓሉ ነው አባባሌ እኮ እንጂ ማን ነው ጥር 13? ቃና ዘገሊላ ነው። ልብ ቃና ዘገሊላ ነው። 12 ስለጨረሳችሁት ቅራሪው ጠፍቶ ነው ለ13 12 እኮ የወር በዓል ነው። ባዬ ቅዱስ ሚካኤል ከውሃ መካከል ዋናተኛ ሆኖ ስለተገኘ በዚህም ውሃ በዚያም ውሃ ሆኖበት እድል ገጠመው እንጂ ክብረ በዓሉ ቴዎድሮስ ነው። እሺ ሰራዊተ መላእክት ይዚቅ ነው ጌታን ወደዚህ ስበን እያለው እንጂ 13 ከየካቲት 23 ጋር ስታጋጥም ይሄ ሆኖ ቃና ዘገሊላ ምንድን ትልቅ እንግዲህ ከነፍሳት በዓላት አንዱ ሲሆን ቃና ዘገሊላ 13 ነው። አዎ ሚካኤል አይከበር ማለት አይደለም፣ ግን እሳ የፈጣሪ ደግሞ ከየት ራቅ መጠቅ ይበል። ጥር 12 ቃና ዘገሊላ ነው የምትሉ ምናልባት በልፋቱ ለሚካኤል ቢልባችሁም ድርሳኑ ያንን የባህራንን ቀለም እንደለወጠው በሕይወት ጌታ የሕይወት ውሃ ለወጠ ብሎ እንጂ ሚካኤል ለወጠ ማለት አይሆንም። ሚካኤል የራሱ ታምር አለው። ያ የጌታ ስልጣን ነው። ሐዋርያትም አይገቡበትም። ጥር 13 እንጂ ቃና ዘገሊላ ጥር 12 አይደለም። ኋላችሁ ንግሥተ መጽሐፉ ምንሳ ተቆልፈዋል በየምዕራፉ። እኛ የምንለው ሌላ ነው፣ መጽሐፉ የሚለው ሌላ ነው። እና ጥር 13 የአባታችን ዕረፍታቸው ከሥላሴ ጋር የተወያዩበት ጥቅምት 7 የተወለዱበት ነሐሴ 27 እንዲህ አድርጋችሁ መድባችሁ ያዙት። አረ በየዕለቱ ሁሉ፣ አረ በየሰንበቱ ሁሉ፣ አረ እሑድ ሁሉ ለምን እስተምንበዛ ቅድስናው ስላልተነዛ እንደው ትክክል ያለ የተሰበረ ልብ ይዛችሁ ቂም በቀል ነፃ ሆናችሁ እዚህ ቦታ ብትለምኑ መልስ የምታገኙበት ነው። ዘመን ሁሉም ነገር እየበዛ ሲሄድ ጭፈራው ደግሞ ሊበዛ ይችላል። አሁን ዛሬ ሕፃናት አሳይተው ቁጭ ብለዋል። ነገ ሲጎለብጡ ደግሞ እኛ እሳይሉናል። ሁሉም እንዲህ እንዳማረበት ቢሆን ደስ ይል ነበር። ደግሞ በዚች ሕይወታቸው ወደ ፊደሏ ቢዞሩ ወደ ዳዊቷ ወደ ግዕዟ ቢፋቀሩ ነገ መናፍቃንን ያሳፍሩ ነበር።
እነሱም በጥቅስ ጨረሱ ዘመናቸውን፣ እነዚያም እየጠቀሱ ወሰዷቸው ፈንታቸው ለማለት ፈልጌ ነው። እንግዲህ ታላቅ አባት አሉ ከጎኔ፣ ያው ባታውቋቸው የአቡነ ተጠምቀ መድኅን የሰባቱ ገዳም ኃላፊ ከኢትዮጵያ ቅዱሳን አንዱ ከብርሃን ሚካኤል ነው። እዚያ መተከል ውስጥ ሰጋዲ በለው እባክህ። ከሰጋዲ ሚካኤል የአባታችን አህያ ተጭኖ ወደ ጓሃንቻ ለመምጣት ይበን መድኃኔዓለምን ልፍ ብሎ ባሸራ ሳይወርድ እንዲህ አዳጠው እግሩን አድጦት የወደቀበት ጸበል ሆኗል። አልታወቀም፣ አልደረቀም። ያ ጸበል አለ። ከኒ ቅዱስ አባት ገዳም ከመጀመሪያ እስከ ዕረፍት ድረስ ባልተለዩ ዘመን በማይረሳቸው በቤተክርስቲያን በምታውቋቸው እናንተ በማታውቋቸው የዓለም ሽቶና ፍትፍት ያልቀመሱ የአቡነ ገብረ ሐዋርያት የታላቅ አባት የመንፈስ ልጅ ናቸው። እንግዲህ እሳቸው ቅዱስ ጊዮርጊስ በሰራው ታምር ታምራታዊ 1000 እባብ አንድ መርጌታ ሆድ በአንድ አሳጊ ብልብስ ጸበል ገልብጦ አውጥቶላቸው በጣት በማይቆጠሩ ሰዎች እሳቸው በሚያውቋቸው እያስተባበሩ በጸሎት ቆመው እያደሩ ያንን አጠናቀው አስመርቀው እንደ አጋጣሚ ዛሬ እንዴት እንዳገኛቸዋቸው ገርሞኛል። እንግዲህ ሰው ሲለይ እንጂ ሳለ ሰው አይመስልም። ውሃም ብታዩት ጸበልም ብታዩት መልክ ውሃ ነው። ሰው ብታዩት ሰው አፈር ነው። በሕይወታችን በስጦታችን ግን አምላክ ይለየናል። እና እሳቸው ይጠይቁናል ይመስለኛል። መጠየቅም ይገባናል። እስከምትጠየቁ የምጥኝ አትበሉ። ከዚህ ቦታ ቤተክርስቲያን አይደለችም ለማኟ፣ ለማኝ እናንተ ናችሁ። ጤና ስጠን ልመና ነው። ሰላም ስጠን ልመና ነው። ውስጣችሁ ጤና ከሆናችሁ ምን አብረው የገባባችሁ? እድሜ ስጠው ልመና ነው። ስራ ስጠው ልመና ነው። ይህ ሁሉ ልመና ተሸክመ ቤተክርስቲያን ልመና ትላለህ። አስራትን በኩራትን ለመስጠት እንድታበረክትልን ነው። እሷ በልመና ኗሪ አይደለችም፣ ጥላ ዘግዛቂም አይደለችም። ራሳችሁ ናችሁ ያበላሻችሁት። ስለዚህ እግዚአብሔር እንዲባርከው ነገ የምትበሉትን ዛሬ የምትጎርሱትን የት እንደምትሞቱ አታውቁምና እንግዲህ ከዚህ ቀጥሎ እጃችን እስቲ ወደ ላይ ሳብ አድርጉት። እውነት የሁሉ እጅ ይኖር እስቲ ወደ ኪሳችሁ ክተቱት። አመሰግናለሁ። ለአባ መንገድ ልልቀቅ ብዬ ነው። ሁለተኛ እኔ ልደርቅ አይደለም። ከዚህ በኋላ ግን በቆይም ብሄድም አንድ ተማሪ ከጎኔ እንዳይታይ የኔ ቤት የሀብታም ተስካር አይደለም። አንዳንድ ሰው ለማነጋገር እንኳን ለዚህ ሁሉ ትምህርት ኃጢአት ይሄ ነው ብሎ አንድ ሰው ቢያናግረኝ ልክ እንደዚህ ብሎ እንደ ዝንብ ይከባል። ስለ መድኃኔዓለም ቅድም አባቴ ስለ መድኃኔዓለም አሏችሁ፣ ያልመጣችሁ አላችሁ። የመድኃኔዓለም ስም ሰምታችሁ ያልተነሳችሁ እድሉ የማን ነው? የስምዖን። ስምዖን ማን ነው? የይሁዳ አባት። እንዴት አደራችሁ ሲላቸው ቁጭ ብሎ ቀረ። በሰዓት ደግሞ ጨርቅ እየቋጨ መጣ። መሬታችን ተነሽለት ብሎ አንገቱን ደፋ ይላል። እብን በዲበ እብን ነቢሩ የመድኃኔዓለም ስም ሲነሳ ያልተነሳ ድንጋይ በድንጋይ ላይ ተቀምጦ አለ። ይህን ሲፈታላቸው ሌላስ ቢሉት እሺ እምዝ ብእሲ ያዘው እንግዲህ ድሩ ተለብሷል። ዘይትወለድ የሚመጣው ዘአቡሁ ልደቱ የአባቱን አፍረተ ሥጋ ቆርጦ ይገላል። ዘእሙ ብእሲቱ እናቱን ማርኮ ያገባል። ዘእግዚኡ ይሸጥ ጌታውን ይሸጣል ብሎ ትንቢት የተናገረ እንዴት አደራችሁ ሲባል ሳይነሳ ለቀረ። ስለ መድኃኔዓለም ተምራችሁ ያልመጣችሁ ሰዎች አላችሁ። ከማን እንደተደበቃችሁ እንጃ። ትምህርቱን ያስጠላችሁ እንጃ። ቅድም አባቴ ሲናገሩት የነበረው በአንጀቴ ሲነድ የነበረ እሳት ስለሆነ እንዲህ ላትድኑ ባትመጡ ከመጣችሁ ደግሞ ብታዳምጡ ይህ ስትባሉ እሺ፣ ቁጭ በሉ ስትባሉ እሺ፣ ቁሙ ስትባሉ እሺ። እሺ በጎ ያለ እኮ ነው በረከት የሚያገኙ፣ እምቢ ያለ እኮ ነው እሳት የሚያጋየው። ዛሬ ተኝታችሁ ጤና የለ፣ በልታችሁ በረከት የለ፣ ለብሳችሁ ሙቀት የለ፣ ወልዳችሁ ትእዛዝ የለ፣ ታዞ የሚሰማ የለ። እናንተም እግዚአብሔርን ስላልሰማችሁት የማይሰማ ሰጣችሁ በፈንታው። አዎ እናንተ ከላይ ስትዘጉት በሩ ከታይ ደግሞ የባሰ ተፈጠረ። ስለዚህ በትውልዱ አትፍረዱበት እና ወጣት ዝም ብሎ መሮጥ አይደለም። አባቶችን ጠይቁ፣ አቅማችሁን እወቁ፣ ሀገራችሁን ውደዱ። ለሀገራችሁ የሚደረገው፣ ለራሳችሁ የሚደረገው፣ ለሃይማኖታችሁ የምታደርጉትን አጥኑ። አባቶች ነጋዴዎች ናቸው። ተጠያቂ ሳታጡ ሰው ሁኑ። ማን ይሰብስባችሁ? ምን እንንገራችሁ? ምን መንገድ እናሳያችሁ? ሩጫ ሆነ እድላችሁ፣ ዋጋ አልበቀራችሁ። ነገ ብትጠየቁ መልስ አጣችሁ። ሁልጊዜ እንንገራችሁ ብንላችሁ እሺ አትሉ። ዝም ብላችሁ ላልሆነው ነገር ከምትሰበሰቡ እስቲ ለትምህርት ተሰብሰቡና ጥሩ። እስቲ አንዱ ቦታ ሁኑ። በየትምህርት ቤቱ የምትለው ሁሉ ሀጥቅስና ክደት አያድንህም። ምንም ቢሆን ደካማው ቄስ ነው የሚያማልድህ። አፍትን ርእሰከ ለካህን እንጂ አፍትን ርእሰከ ለቾምቤ የለም። አፍትን ርእሰከ ለ teacher የለም። እነ teacher ም መምህር ስለተባላችሁ ሰማይ አትውጡ፣ ገና ብዙ ይቀራችኋል። እናንተ አትሆነ ነፍሰ ገብርከ ብንል እንጂ ነፍሰ teacher ብለን አንፈታም። የሐዋርያት ስም መስሏችሁ እንዳይሆን አስሮ ፈተው ስሙን አልተቀበሉትም። እናንተ መምህር ስትባሉ ጊዜ መምህርት፣ ሴቲቱ መምህርት፣ ኧረ አይደለሽም ወይዘሪት ይበቃሻል። አይ ወይዘሮ ሳይሆን ወይዜሮ ይሻላል። ወይ ዜሮ ይችን ያዙልኝ። ወይ ዜሮ ወይዘሪት እንዳንልማ ነገሩ ጠፍቷላ። ወይዘሮ እንዳንልማ ጉድጓዱ ሰፍቷላ። እንዲያው ወይዘሮ ወይ ዜሮ ይችን ያዙ። ወይ ዜሮ ዜሮ ከመሆን ያድነን ጊዜያችን አምላካችን። እንግዲህ የወጣ እጃችን እንዳይመለስ። በዚህ ላይ ደግሞ እነ ስም አይጠር ምንድን ነው ክፈት ክፈት። ይህን ጊዜ አባት ላመቻችላችሁ። እዚህ ላይ ደግሞ ክፈት፣ እዚህም ላይ ክፈት። እዚህ ላይ ደግሞ ሳትታመሙ የታመማችሁ፣ ሳትሞቱ የተቀበራችሁ፣ ታቦት ቆሞ ያስቀመጣችሁ ሰይጣን ብድግ ተነሳ፣ ብድግ በል።